እኔ አንተ ቤት እኔ አንተ ፊት።
ዳኒ የለም guest ላይ። ዳኒ ምናልባት በውስጥ ብታናግረኝ ስልኬን አስቀምጥልሃለሁ። ከቃል ጋር ተደዋውለን መማማር እንችላለን። እሺ አሁን መጣ መሰለኝ። ቆይ ላስገባው። እሺ guest ላይ የለህም፣ እንትን ልላክልህ፣ invite ላርግህ።
ኤሚኒ ገብታለች እኮ እና ድፊባቸውም ቪዲዮ ካላት።
እነሱን እናስቀድመው።
አዎ።
አረ ቆይ ከሁሉም ቃል እኮ ትቀድማለች። ቃልን አውራት እንጂ ምንድን ነው አንተ?
ማን ነው? አዎ ቃል ቀጥል ቀጥል እንጂ አውራት።
ወይ
እንኳን ደህና መጣሽ።
አረ እሱ ቀጥል። በእውነት የአንተ ማብራሪያ በጣም ነው ደስ
እሺ እንኳን ደህና ቆያችሁ።
አንተ ቀጥል።
አረ እሺ አትልማ። እንደውም ቀጥል አቡዬ። አንደኛ ዮሐንስ ነው I think ጥያቄዋ።
አረ የምር የምር አዎ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ኢየሱስ ክርስቶስ ጠበቃ ነው ሲባል ምን ማለት ነው? በእርግጥ ቀድሞም ያለችው ሀሳብ ነበረ። የጌታ ኢየሱስ ክርስቶስ ደም ትኩስ ነው የሚል አይነት ሀሳብ ወይንም አገላለጽ አለና እሱስን ከምን አንጻር ይታያል የሚል ነገርም እያነሳች ነበረ። እሺ እኔ ጥቂት ነገር ልበልበትና ዮሐዴ አንተ ትቀጥላለህ።
እየተሰማት ነው ግን ቃል ምናልባት Okay።
አዎ እየሰማኝ ነው፣ ይሰማኛል።
መልካም እሺ። የክርስቶስ ኢየሱስ ደም ዘላለም ይሰራል ወይ ተብሎ ሲጠየቅ እንዴ አዎ በደንብ በደንብ። ምንድን ነው የሚሰራው ሲባል ደግሞ የጌታ ኢየሱስ ክርስቶስ ደም የፈሰሰው ለኃጢአት እንደመሆኑ ያ ኃጢአት ደግሞ እንግዲህ ለሁሉም አሁን እህታችን የጠቀሰችው ጥቅስም ቀጣዩ ቁጥር ላይ ይህም ለኃጢአታችን ማስተሰሪያ ነው፣ ለኃጢአታችን ብቻም አይደለም ደግሞም ለዓለሙ ሁሉ ኃጢአት ነው እንጂ ይላል እና ለየትኛውም አይነት ኃጢአት የኢየሱስ ክርስቶስ ደም ምሕረትን መስጠት የሚችል ኃይል ያለው ለሰው ልጆች ጸጋ ነው። የክርስቶስ ኢየሱስ ደም የፈሰሰው ደም የሰው ልጆችን ሁሉ ኃጢአት የሚያጥብ ነው። የምንሰራውም ኃጢአት የሚታጠበው ጌታ ኢየሱስ ባፈሰሰልን ደም ነው፣ ንስሐ ስንገባ ማለት ነው። እዚሁ ክፍል ላይ በደንብ አድርጎ ያብራረዋል። ሰው የኢየሱስ ክርስቶስ ደም ዘላለም ይሰራል። ከሞተበት ለእኛ ደሙን ካፈሰሰበት ዕለት አንስቶ እስከ ዛሬ ዛሬም እያንዳንዳችን ኃጢአትን ስንሰራ ኃጢአት ሰርተን ንስሐ ስንገባ የምንታጠበው በጌታችን በኢየሱስ ክርስቶስ ደም ነው። ይህንን አንደኛ ዮሐንስ ምዕራፍ 1 ላይ ከቁጥር 8 ከቁጥር 7 አካባቢ ጀምሮ እናነባለን። እርሱ በብርሃን እንደሚኖር እኛም በብርሃን ብንመላለስ ሕይወት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት ማድረግ የለብንም። ኃጢአት ካደረግን ግን ብንናዘዝ ይቅር ሊለን የታመነ አምላክ ነው እያለ ይቀጥላል። ሰው ኃጢአት የለብንም ብንል ራሳችንን እናስታለን፣ ውሸተኞች ነን ይላል። ሰው ሁላችንም ኃጢአት አድርገናል፣ ኃጢአተኞች ነን። ከዛስ ምን አለ? ብንናዘዝ ግን ከኃጢአታችን ሊያነጻን የታመነ አምላክ ነው። እንዴት ነው የሚያነጻን? ያኔ በቀራንዮ ላይ ባፈሰሰልን ደም ቁጥር 8 ላይ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናልና ብሎ ስለሚናገር ማለት ነው። ስለዚህ የኢየሱስ ክርስቶስ ደም ይኸው ዛሬ ላይ ከዛሬ 2000 ዓመት በፊት የፈሰሰው ደም ይኸው ዛሬ ላይ እኛ ኃጢአት ሰርተን ንስሐ ስንገባ ኃጢአታችንን የሚያጠብ ደም ሆኗል። ዛሬ ላይ ብቻ ደግሞ አይደለም፣ እስከ ዓለም ፍጻሜም የሚነሱ ሁሉ የሰው ልጆች ሁሉ የኃጢአትን ስርየት የሚያገኙት ከእግዚአብሔር ምሕረትን የሚያገኙት በጌታ በኢየሱስ ክርስቶስ ደም ነው። ስለዚህ የኢየሱስ ክርስቶስ ደም ዘላለም የሚሰራ ደም ነው። ይሄ የሚያግባባን ይመስለኛል አይደለ? ቃል
አዎ ልክ ነው።
ሀሳቤ ግልጽ ነው አይደል?
አዎ በደንብ።
መልካም። ካነሳሹ ጋር በተያያዘም ያለው አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ሀሳቡ የሚጀምረው ከምዕራፍ 1 ጀምሮ ነው። አሁንም ጥቂት እያልኩበት ነበረ። እስኪ መጽሐፍ ቅዱስን አውጥቼ እያየነው የተወሰነ ነገር እንበል። እሺ የዮሐንስ ወንጌል ዮሐዴ ትከፍትልናለህ ወይ ፊት ለፊት ላይ ምናልባት እሷም እንትን እንድትል።
አለኝ፣ ፊት ለፊት አለኝ። ላንብብ።
Okay እሺ፣ በቃ መልካም። እሺ፣ ይኸው እኔም ልክፈት። ከምዕራፍ 1 ጀምሮ ነው ሀሳቡ የሚጀምረው እንዳልኩሽ እና ከቁጥር 5 እንጀምር። አዎ ዮሐዴ ከቁጥር 5 ጀምሮ እንደዚህ ይላል። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት ከማን? ከጌታ ከኢየሱስ ክርስቶስ። ከላይ ጀምሮ ሕይወት ተገልጧል፣ አይተነውማል፣ ሰምተነዋል፣ ዳሰነዋል እያለ ይመጣል። እሱም ጌታ ኢየሱስ ክርስቶስ ነው። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት አለ። ከማን የሰሙት? ከጌታ ከኢየሱስ ክርስቶስ። ለማን የሚያወሩት? ለእኛ የሚናገሩት ምንድን ነው? እሱ እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህቺ ናት። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ሰው ክርስቲያን ከእርሱ ጋር ከእግዚአብሔር ጋር ኅብረት አለኝ ብሎ ከክርስቶስ ጋር ኅብረት አለኝ ብሎ በጨለማ ቢመላለስ ማለትም በኃጢአት ቢመላለስ የጨለማ ስራ እየተባለ የሚገለጠው ወይንም ጨለማ የሚለው የሚገልጸው ሁልጊዜም ኃጢአትን ነው። ብርሃን ደግሞ ጽድቅን ነው የሚገልጸው። ሰው በጨለማ ብንመላለስ እንዋሻለን እውነትንም አናደርግም አለ። ቁጥር 7 ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። እርሱ በብርሃን እንዳለ በምን ብንመላለስ? በብርሃን ብንመላለስ፣ በጽድቅ ሕይወት ብንመላለስ ለእያንዳንዳችን ከእርሱ ጋር ኅብረት አለን። ልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይለናል? ያነጻናል አለ። ቁጥር 8 ይቀጥላል። ኃጢአት የለብንም ብንል ራሳችንን እናስታለን። የኢየሱስ ደም ከኃጢአት ሁሉ ያነጻናል። በደንብ ልብ አድርጉ። ሰው ያነጻናል ተብሏልና እንደው ሰው ነጽቻለሁኝ ስለዚህ ምንም ኃጢአት የለብኝም ማለት ይቻላል አይልም። ቁጥር 8 ምንድን ነው የሚለው? ኃጢአት የለብኝም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ሰው የኢየሱስ ክርስቶስ ደም ከኃጢአት ያነጻናል ሲል ክርስቲያን ስለሆነን ብቻ ከየትኛውም ኃጢአት እንደው ንስሐ ሳንገባ ሳንናዘዝ ሁልጊዜም ንጹሕ ነን ማለት ደግሞ በፍጹም አይደለም። ስለዚህ ምን አለ? በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው አለ። ሰው በኃጢአታችን ብንናዘዝ ነው ጌታ ኢየሱስ ኃጢአታችንን ምን የሚለን ይቅር የሚለን በምን ባፈሰሰልን ደሙ ማለት ነው። ሰው በኢየሱስ ክርስቶስ ደም ምሕረትን የምናገኘው መቼ ነው? በኃጢአታችን ስንናዘዝ። ሰው የዛ የኃጢአታችን ስርየት በጌታ በኢየሱስ ክርስቶስ ደም በተከፈለልን ዋጋ ነው ማለት ነው። ቁጥር 10 ይቀጥላል። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ሰው ኃጢአትን አላደረግንም ወይ ኃጢአት አላደረግኩኝም የሚል ሰው ራሱን ያስታል ማለት ነው። ሰው አውዱን በደንብ አድርገሽ ተመልከቺው። ቃልዬ እየገለጸ ያለው ነገር ምንድን ነው? ኃጢአት የለብኝም በፍጹም እንዳትሉ፣ ኃጢአት ታደርጋላችሁ እህሳ ነገር ግን ተናዘዙ። ከተናዘዛችሁ ጌታ ኢየሱስ ክርስቶስ ምን ይላችኋል? ይቅር ይላችኋል። የኢየሱስ ክርስቶስ ደም ያነጻችኋል እያለ ነው። እንቀጥል። ከዛ ይኸው ከዛው የተያያዘ ነው። ምዕራፍ 2ም ያው ታውቂያለሽ ብዬ ተስፋ አድርጋለሁኝ። አባቶቻችን ናቸው በምዕራፍና በቁጥር የከፋፈሉት። ቅዱስ ጳውሎስ ሲጽፍ ወጥ አድርጎ ነው ቀጥታ የጻፈው ማለት ነው። እንደዚህ ይላል ቀጣዩ ቁጥር ደግሞ ልጆቼ ሆይ፣ እስካሁን ያለው ያግባባናል አደለ ቃል?
አዎ አዎ።
እሺ ቃል፣ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁኝ አለ። ሰው ክርስቲያኖች ኃጢአትን ማድረግ የለባቸው። ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ስለዚህ ኃጢአት ማድረግ የለባቸውም። ከምዕራፍ 1 ጀምሮ ያለውን እንደተመለከት ነው ገና ቁጥር 6 እና 7 ላይም እየተናገረ ነበረ። እርሱ በብርሃን እንዳለ በብርሃኑ በጨለማ ብንመላለስ ሐሰተኞች ነን፣ ስለዚህ በጨለማ መመላለስ የለባችሁም እያለ ገና ከቁጥር 6 እና 7 ነው የጀመረው። ስለዚህ ክርስቲያን በጨለማ መመላለስ ወይም ደግሞ ኃጢአት ማድረግ የለበትም። ኃጢአትን አታድርጉ። ምዕራፍ 1 ላይ ዝቅ ሲል ግን ምን ብሏል? ኃጢአትን ብታደርጉ ግን ንስሐ ኃጢአት አናደርግም አትሉኝም? ስለዚህ በኃጢአታችን ብንናዘዝ ምሕረት እናገኛለን አለ። ያንኑ ሐሳብ በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። በኃጢአት መመላለስ ክርስቲያን የለበትም። ኃጢአት ቢያደርግ ግን ምን ሊያደርግ ይገባል? ስርየትን እንዲያገኝ በኃጢአቱ መናዘዝ። ሰው በኃጢአቱ ሲናዘዝ ማለትም ንስሐ ሲገባ የክርስቶስ ኢየሱስን ስርየት ያገኛል ማለት ነው። ስለዚህ ምዕራፍ 2 ላይ ሲመጣ ምን አለ ቅዱስ ጳውሎስ? ልጆቼ ሆይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ይህንን እየጻፈ ያለው ቅዱስ ጳውሎስ ለምንድን ነው? እኛ ክርስቲያኖች ኃጢአት እንዳንሰራ ነው። ማንም ኃጢአትን ቢያደርግ ግን አለ፣ ማንም ኃጢአትን ምን ቢል ቢያደርግ ግን፣ ምዕራፍ 1 ላይ ኃጢአት ብናደርግ ምን ማድረግ እንዳለብን ነግሮናል ቃልዬ።
ምዕራፍ 1 ላይ ቅድም ያየነው ከላይ ያለው ክፍል ላይ ማለት ነው።
ንስሐ መግባት እንዳለብን። ንስሐ መግባት እንዳለብን።
Exactly. So ማንም ኃጢአትን ቢያደርግ ግን ከአብ ዘንድ ጠበቃ አለን። ከአብ ዘንድ ጠበቃ ያለን መቼ ነው? ንስሐ ገባ ነው ወይስ ንስሐ ከመግባታችን በፊት በቃ ልክ ኃጢአት ስናደርግ ጠበቃ አለን ማለት እንችላለን?
ምን አልከኝ?
ምንድን ነው ያልኩሽ? ኃጢአትን እንዳታደርጉ አለ ምዕራፍ 1 ላይ ቅድም እንደ አሁን እሺ፣ ያው እየደገምኩልሽ ነው።
ምንድን ነው ያልከኝ?
ማንም ኃጢአት ማድረግ የለበትም አለን።
ይቅርታ። እሺ።
ኃጢአትን ቢያደርግ ምን ማድረግ አለበት ብሏል ምዕራፍ 1 ላይ ስልሽ ንስሐ መግባት አለበት አልሽኝ። እሱን ያስኩኝና ምን ብዬ ጠየቅኩሽ?
ንስሐ መግባት አለብን።
So ክርስቶስ ኢየሱስ አንድ ኃጢአት ላደረገ ሰው ጠበቃው የሚሆነው፣ ለኃጢአቱ ጠበቃው የሚሆነው ንስሐ ሲገባ ነው ወይስ ንስሐ ባይገባም ኃጢአት ስላደረገ ብቻ ጠበቃው ይሆናል?
አዎ። አይ ንስሐ ስለገባ፣ አይ ንስሐ ሲገባ ነው።
ንስሐ ሲገባ። Exactly, ንስሐ ሲገባ። ይሄ አሁን በደንብ ያግባባናል። By the way ማንም ግን ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችን ብቻም አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት ነው እንጂ። So ቃል ይህንን ክፍል እኛ እንዴት ነው የምንረዳው? ኢየሱስ ክርስቶስ በነገራችን ላይ ሁለት አይነት ፍቺ ይሰጠዋል። ለምሳሌ ጠበቃ የሚለው ቃል የግሪኩ ፓራክሊተን ነው የሚለውና አጽናኝ ማለት ነው። አንድም ትርጉሙ አጽናኝ፣ እዚህ ክፍል ላይ ያለው ጳራቅሊጦስ ልክ ታስታውሻለሽ አይደለ? ዮሐንስ ወንጌል ምዕራፍ 16 ላይ መንፈስ ቅዱስን ጳራቅሊጦስ ወይንም ደግሞ አጽናኝ ተብሎ ተገልጿል። እና በዚህ ክፍል ላይም ጌታ ኢየሱስ ክርስቶስን ራሱን ቃል ነው የሚጠቀመው ግሪከኛው ላይ ጳራቅሊጦስ አጽናኝ ብሎ ማለት ነው። So አንድም ኃጢአትን ብናደርግ በኃጢአታችን ንስሐ ስንገባ ጌታ ኢየሱስ ያጽናናናል። እንዴት? ምሕረትን በማድረግ። የላይኛዋ ወይንም ደግሞ የምዕራፍ 1 የመጨረሻው ቁጥር ላይ ከኃጢአታችን ሊያነጻን የታመነ ጻድቅ ነው ብሎ የለ። ስለዚህ ኃጢአታችንን ይቅር በማለትና በማንጻት ያጽናናናል ነው ፓራክሊተን በሚለው ትርጉም ማለት ነው። አንድም ደግሞ ጠበቃ የሚከራከረው ቃልዬ ከከሳሽ ጋር ነው ወይስ ከዳኛ ጋር ነው? ቃል
እንትን ብለውባታል። በእናት ደግሞ ቀይ እያበራባታል።
ቃልዬ ከሰማሽኝ ጠበቃ የሚከራከረው ከከሳሽ ጋር ነው ወይስ ከዳኛው ጋር ነው ብዬሽ ነበር።
ከከሳሽ ጋር።
Exactly, ከከሳሽ ጋር ነው። ክርስቲያኖች ሁልጊዜም ኃጢአትን ሲያደርጉ ከሳሽ አላቸው ወይስ የላቸውም? የዮሐንስ ራእይ ምዕራፍ 22 ላይ I think የወንድሞቻችን ከሳሽ ተጥሏል ይላል አደለ? ሰይጣን። ይህንን ክፍል በአጭሩ በምን መልኩ ነው የምንረዳው? ሰይጣን ሁል ጊዜም ይከሰናል። ኃጢአትን ስናደርግ ሰይጣን ምን ይለናል? ይከሰናል። ኃጢአትን አድርጓል፣ ገሃነም ሊገባ ሊቀጣ ይገባዋል፣ በሕይወቱ ሊቀጣ ይገባዋል እያለ ይከሰናል ማለት ነው። ኃጢአት የሰራነውን ኃጢአት ይዞ። ነገር ግን ቅዱስ ጳውሎስ ምን አለ? ኃጢአት ብትሰሩ ግን ከሳሽ ብቻ ደግሞ አይደለም፣ እኛ ንስሐ ብንገባ ጌታ ኢየሱስ ክርስቶስ ለእኛ ምሕረት በመስጠት ልጄ ንስሐ ገብቷል፣ ስለዚህ ይቅር እለዋለሁ በማለት ጠላታችንን ከሳሻችንን ይቃወምልናል፣ ሰይጣንን ይቃወምልናል። So ጌታ ኢየሱስ ክርስቶስ ለእኛ ሰይጣንን የሚቃወም ይሆንልናል ማለት ነው፣ ወይንም ደግሞ ጠበቃ ይሆንልናል ማለት ነው። ይህ ቃል በነገራችን ላይ ችግር የለውም። ኢየሱስ ጠበቃችን ሲባል በዚህ መልኩ ልንረዳው እንችላለን። ኢየሱስ እኛ ንስሐ ስንገባ ይቅር በለን ብለን ንስሐ ስንገባ ከሳሻችን ደግሞ በጎን በኩል አለ አይደለ? ኃጢአት ሰርቷል የሚለን ሰው ኢየሱስ ክርስቶስ አይ ልጄ ይቅር በለኝ ብሎኛል፣ ንስሐ ገብቷል፣ ስለዚህ ይቅር ብዬዋለሁኝ ብሎ ከሳሻችንን ይቃወምልናል። ስለዚህ ጠበቃ ስላለን፣ ኢየሱስ ክርስቶስ ጠበቃ ስላለን፣ የኃጢአታችንን ማስተሰሪያ የምናገኝበት ኢየሱስ ስላለን በፍጹም ክርስቲያን ኃጢአት ስላደረግኩኝ ብቻ ብሎ ከጌታ መራቅ የለበትም። ኃጢአት ማድረግ የለበትም። ኃጢአትን ቢያደርግም ግን ወደ ጌታ መጥቶ ንስሐ መግባት አለበት። ወደ ጌታ መጥቶ ንስሐ ከገባ ከሳሹ ዲያብሎስን ጌታ ኢየሱስ ይቃወምለታል ለማለት ነው። ግልጽ ነው ቃልዬ?
አዎ ተባረክ።
እሺ፣ ያልገባሽ አሁን ካወራሁት ያልተረዳሽው ነገር ካለ?
አይ አሁን አሁን የተረዳው
ቃለ ሕይወት ያሰማልን።
መልካም። እሺ ዮሐዲ የተወሰነ ነገር ጨምር እስኪ።
ቀጥል። በጣም አሪፍ ነው።
አዎ ያው wonderful የሆነ አገላለጽ ነው። በቃ ይሄን ነው ዋናው ሀሳባችን።
የተለየ ነገር?
እዚህ ጋር focus ማድረግ ያለብን ያው ጠበቃ የሚለው ሁልጊዜ ስንረዳ ጠበቃ ማለት ከምንድን ነው ነፃ የሚያደርገን? ከክሶቻችን ከበደሎቻችን አይደለ? ነፃ ለማውጣት ነው የሚሰራ ማለት ነው። እዚህ ጋር ምንድን ነው ያለን? እዚህ ጋር ኃጢአት ግን ኃጢአት እንዳትሰሩ አለ። ኃጢአት ብታደርጉ ግን okay። ስለዚህ ከዚህ ኃጢአት የሚያነጻ አካል ያስፈልጋል ማለት ነው። ጠበቃ ከክስ ነፃ እንደሚያወጣ ጌታ ኢየሱስ ደግሞ ከሰራው ኃጢአት ምን ያደርጋል ነው? ነፃ ያወጣል። በምን? ባፈሰሰው ደሙ ያጥባል ማለት ነው። ለዛ ነው እርሱም አለ የኃጢአታችን ማስተሰሪያ ነው። ስትናዘዝ ንስሐ ስትገባ ስጋና ደሙ ስትቀበል ደሙ automatically ምን ያደርጋል? ከነበረህ የኃጢአት ዕዳ ሁሉ ትደመሰሳለህ፣ ነፃ ትወጣለህ። ለዛ ነው ጠበቃ ተብሎ ቢወሰድ ይሄ ምንም ችግር የለውም። ጠበቃ ካለህ ክስ ካለህ ፍርድ ነፃ እንደሚያወጣ ሁሉ ጌታ ኢየሱስ ክርስቶስ ደግሞ ያፈሰሰው ደሙ ተናዘህ እዚህ ጋር ማለት ነው ብትናዘዙ አይደል? ያው መጨረሻ ላይ በኃጢአታችን ግን ብንናዘዝ ኃጢአታችን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነው። በቃ ኃጢአታችን ካመንን ይቅርታ ከጠየቅነው ያ ጌታ ደግሞ ኃጢአታችን ሙሉ ሊያነጻ የታመነ ጌታ ነው። ስለዚህ ያንን የሚናገር ነው። ከዛ አንጻር የተጻፈ
Okay፣ ሌላ ጥያቄ መጨመር እችላለሁ?
ጋሽ አቡ እንዴት ነው?
በነገራችን ላይ ይህንኑ ሀሳብ ማለት ነው እሺ፣ ይህንኑ ሀሳብ ማለት ነው ጥቂት እንትን ለማለት ያህል አባ ጊዮርጊስ ዘጋስጫ የሚገልጽበት መንገድ በጣም ይገርመኛል።
የቤቱ ባለቤት ትላል።
ትዝ ይለኛል ይህኛውን concept ሳልረዳ በፊት ይህንን ክፍል ሳየው እንዲህ እንዴት እንደዚህ ተባለ ምናምን ብዬ ገርሞኝ ነበረ እና አሁን የተብራራውን ከተረዳችሁት ከምን angle እንዳለ ይህንኑ ሀሳብ አሁን ያወራነውን ነው። በቃ አባ ጊዮርጊስ ዘጋስጫ በአርጋኖን መጽሐፍ ዘአርብ ላይ ምዕራፍ 2 ቁጥር 4 ላይ እንደዚህ ይላል። ከቁጥር 3 ልጀምርላችሁ። እመቤቴ ድንግል ማርያም ሆይ ይህንን መስተዋድይ እፈራዋለሁ ይከሰኛል ብዬ የዚህን የማሳት መንፈስ ፈቃድ እንዳልሰራ ጠብቂኝ፣ ኃጢአትም ሳያሰራኝ አስቀድመሽ ጠብቂኝ። ማን እንትን ሰይጣንን ማለት ነው። ሳያጣላኝም ከልዑል ፊት ኃጢአቴን አስተሰርይልኝ ይቅር አስቢልኝ ይልና ቁጥር 4 ላይ ምን ይላል? ቢያጣላኝም በሰማይ የሚኖር ተስፋ አለኝ፣ ስጋሽን የለበሰ ወልድ በአባቱ ቀኝ ተቀምጦ የሚጣላልኝ የሚከራከርልኝ አለና። ነገር ግን ፍቅርሽን በልቦናዬ ለጨመረ አሸናፊ እግዚአብሔር ክብር ምስጋና ይግባው፣ ስሙም ምስጉን ብሩክ ይሁን ይላል እና ምን አለው ጌታ ኢየሱስ ክርስቶስን? የሚጣላልኝ የሚከራከርልኝ። ተመልከቱት። አሁን ይህንን አገላለጽ ሲጠቀም ይሄ አሁን ቅድም ያልነውን ከሳሻችንን ከሳሽ አለን አይደለ? ኃጢአት ስናደርግ ሰው ምን አለ አባ ጊዮርጊስ ዘጋስጫ? ኃጢአት እንዳልሰራ እንደው ጠብቂኝ፣ ነገር ግን ኃጢአትን ቢያሰራኝ ማን? ሰይጣን። እናስ ከሳሼም ነው ደግሞ ቢከሰኝ ደግሞ በአብ ዘንድ ያለ ይህንኑ አንደኛ ዮሐንስ ምዕራፍ 2 ላይ ያለውን ሀሳብ ይገልጻል። በአብ ዘንድ ያለ የአንቺን ስጋ የተዋሃደ ወልድ ጌታ ኢየሱስ ክርስቶስ የሚጣላልኝ የሚከራከርልኝ አለልኝ ብሎ ይናገራል እና ሰው ከዚህ አንጻር ልንረዳው ይገባል። ቃልዬ ምናልባት እንትን አሁን ዛሬ የያዝነው ርዕስ ነበረና ስራ ለድነት ያስፈልጋል ወይስ አያስፈልግም በሚል ጥያቄሽ እዚህ ላይ ከሆነ እንቀበል። ከዚህ ጋር የተያዘ ካልሆነ ግን ስልኬን በውስጥ ላስቀምጥላችሁና ዳኒ በውስጥ አናግረኝ። ስልኬን በውስጥ ላስቀምጥላችሁና በስልክም ማውራት እንችላለን። እዚሁ አዲስ አበባም ከሆናችሁ ደግሞ በአካልም ቢሆን ተገናኝተን መማማር እንችላለን። ግን ጥያቄሽ ግን ከዚህ ርዕስ ጋር የተያያዘ ከሆነ እዚሁ መጠየቅ ትችያለሽ።
አይ በቃ ከዚህ ጋር የተያያዘ አይደለም። አመሰግናለሁ።
ከዚህ ጋር በተያያዘ እንደው ለማውራት ጥቂት ፈቃደኛ ነሽ? ስራ ለድነት ያስፈልጋል ወይስ አያስፈልግም ከሚለው ጋር።
እሺ ችግር የለውም። እሺ።
እሺ፣ ክርስቲያናዊ ስራ ለድነት ያስፈልጋል ብለሽ ታምኛለሽ?
እኔ እንደማስበው አንድ ሰው ስለዳነ ነው የሚሰራው ብዬ ነው የማስበው።
አዎ፣ ስለ ዳነ ግን የሚሰራው ስራ ለድህነቱ ወይንም ደግሞ ድህነቱን እንዳያጣ ግዴታ ያስፈልገዋል ብለሽ ታምኛለሽ?
አዎ ማለት ድነቱን ለማስቀጠል ለምሳሌ አንድ ሰው ብርሃንን ከተቀበለ በጨለማ ውስጥ መመላለስ የለበትም ብዬ ነው። ምክንያቱም የእሱን ሕይወት ስለማይመጥነው ኢየሱስ ክርስቶስ እንከተላለን።
በጨለማ ቢመላለስ
የሚል ሰው ኢየሱስ ክርስቶስ እንደተመላለሰ መመላለስ አለበት።
በጨለማ ቢመላለስ
ግን ደግሞ ሰው ነውና ደግሞ ኃጢአትን ቢሰራ ደግሞ ቅድም እንዳልነው ንስሐ መግባት አለበት ብዬ ነው።
ንስሐ ግን ባይገባስ? በጨለማ እየተመላለሰ ንስሐ ባይገባስ?
ንስሐ ባይገባ ማለት
ንስሐ ሳይገባ ቢኖር የተቀበለውን ድህነት ያጠዋል ወይስ አያጠዋም?
ማለት አሁን በጨለማ ውስጥ ቢመላለስ እንደማለት ነው አይደለ?
አዎ፣ ብርሃን ከበራለት በኋላ በጨለማ እየተመላለሰ ንስሐ ግን ባይገባ የተቀበለውን ብርሃን ያገኘውን ብርሃን ያጣዋል ወይንስ አያጣውም?
አሁን እኔ በብርሃን እኮ የተቀበለ ሰው ውሸተኛ ነው የሚሆነው በብርሃን ውስጥ ካልተመላለሰ
ስለዚህ የተቀበለውን ብርሃን ያጣዋል ወይ?
አይደለ? ያው ያጠዋል ብዬ ነው የማምነው።
አዎ፣ ሰው ያጣዋል ብለሽ ካመንሽ ይህ ሰው ብርሃኑን እንዳያጣውም ጭምር በብርሃን መመላለሱ የሚያስፈልገው ወደ ብርሃን ስለመጣ ብቻ ሳይሆን ያንን ብርሃን እንዳያጣውም ጭምር ነው ማለት ነው አይደለ? ማለትም ቆይ ይሄኛው ግልጽ ነው። ወደ ብርሃን ስለመጣ ብቻ ሳይሆን የተቀበለውን ብርሃን እንዳያጣውም ጭምር በብርሃኑ መመላለስ አለበት። በጨለማ እየተመላለሰ ያለ ንስሐ መኖር የለበትም። ያለ ንስሐ በጨለማ እየተመላለሰ ቢኖር የተቀበለውንም ብርሃን ስለሚያጣው ይህ ሰው በብርሃን የሚመላለሰው ብርሃንን ስለተቀበለ ነው። ብርሃንን ካልተቀበለ በብርሃን ሊመላለስ ሲጀመር አይችልም። በብርሃን ይመላለሳል የምንለው ብርሃንን ከተቀበለ ነው። ግን በብርሃን የሚመላለሰው ብርሃንን ስለተቀበለ ብቻ ሳይሆን የተቀበለውንም ብርሃን እንዳያጣው ነው ማለት እንችላለን።
አሁን በኢየሱስ ክርስቶስ እኖራለሁ፣ ኢየሱስ ክርስቶስን ተቀብያለሁ የሚል ሰው ኢየሱስ ክርስቶስ እንደተመላለሰው መመላለስ አለበት ብዬ ነው የማስበው። እንደዛ ደግሞ ካልተመለሰ ኢየሱስ ክርስቶስን አልተከተለም ማለት ነው አይደለ?
እኮ ልክ ነሽ። አዎ፣ ስለዚህ የተቀበለውን ድህነት ያጣል ማለት ነው አይደል?
አዎ። ግን ደግሞ በብርሃን ውስጥ የሚመላለሰው ኢየሱስ ክርስቶስን ለመከተል ብሎ ሳይሆን ማለት መጀመሪያውንም ስለተከተለው መንገዱ ብርሃን ስለሆነ የሚሄድበት መንገድ ስለዚህ በጨለማ ውስጥ መመላለስ የለበትም ማለት ነው።
ስለዚህ አዎ አሁን እኮ አዎ፣ በጨለማ ውስጥ መመላለስ የለበትም። ስለዚህ ምን እያልኩሽ ነው?
አይመጥነውም።
ተወዳጅ?
የእሱ ህይወት አይደለም።
አዎ የእሱ ህይወት አይደለም። በዛ ግን ቢመላለስ የተቀበለውን ድህነት ያጣዋል ወይ ይሽ ነበር።
አዎ ለዛ እኮ ነው ዕለት ዕለት ንስሐ መግባት ያለበት አይደለ?
Okay።
የኢየሱስ ደም የሚያስፈልገው ለዛ ነው።
ስለዚህ ዕለት ዕለት ንስሐ መግባቱ ድህነቱን እንዳያጣው ለዛ ለድህነቱ ያስፈልጋል ማለት ነው አይደለ? ድህነቱን እንዳያጣው ለድህነቱ ያስፈልጋል ሲባል ድህነቱን እንዳያጣው ማለት ነው።
አዎ አዎ።
ስለዚህ ስራ ለድህነት ያስፈልጋል ሲባል ከዚህ አንጻር ልትረጂ ትችላለሽ።
እንጂ
ከዜሮ ለመዳንማ ከዜሮ ለመዳንማ ስራ ለምሳሌ አዎ ለምሳሌ
ብቻቸውን ለመዳን ብለን አንሰራም ነው እንጂ እኮ ስለ ዳንን ነው እንጂ የምንሰራው already በቃ በብርሃን ውስጥ ስላለን ነው።
አይ ለምሳሌ አዎ አሁን ለምሳሌ አንድ በእስልምና ያለ ሰው እድን ዘንድ ምን ላድርግ ቢባል እንደዚህ እንደዚህ አይነት መልካም ስራዎችን ስራ የሚለው የለም። እኛም አንለውም።
አዎ።
የሆነ ስራ መልካም ስራ ቢሰራ አይድንም። ሰው ይድን ዘንድ ምን ማድረግ ነው ግዴታ መጀመሪያ ላይ ያለበት?
ግን ስለዳነ መልካም ስራ ሊሰራ ይችላል።
ማመን ነው ያለበት።
አዎ
ሲያምን በምስጢራት በኩል የእግዚአብሔርን ልጅነት አዲስ ህይወት ያገኛል። So አዲስ የዘላለምን ህይወት የሚያገኘው በኢየሱስ ሲያምን ነው እንጂ የሆነ ስራ ሲሰራ አይደለም። ያንን የተቀበለውን አዲስ ህይወት ግን ምን ማድረግ አለበት?
አዎ
ደግሞ በዛ በተቀበለው አዲስ ህይወት ደግሞ መመላለስ አለበት። በተቀበለው አዲስ ህይወት የማይመላለስ ከሆነ የተቀበለውን ህይወት ያጠዋል። ስለዚህ በአዲስ ህይወት መመላለሱ ለምን ያስፈልጋል ሲባል አንደኛ ወደዛ አዲስ ህይወት ስለመጣ፣ ሁለተኛ ደግሞ ያንን አዲስ ህይወት እንዳያጣም ጭምር ለዛ አዲስ ህይወት ግዴታ በአዲስ ህይወት መመላለሱ አስፈላጊ ነው ማለት ነው። ግልጽ ነው።
አዎ።
መልካም። ሰው ስራ ለድህነት ያስፈልጋል ሲባል አሁን ከተባለው አንጻር ስለሆነ ይህንን ከተረዳሽ መልካም ነው። ስራ ለድህነት ያስፈልጋል ከተባለ በአጭሩ ሰው ከዜሮ ለመዳን ብሎ ሳይሆን የዳነ ሰው ግን ማለትም ክርስቲያን የሆነ ሰው ግን ግዴታ ስራ መስራት አለበት ነው።
ያው በስራ በስራ ነው የሚዳነው። ስለዳነ ብቻ
ያ ስራ ለድህነቱ
አዎ በቃ ማለቴ life style ኡ እንደዛ ስለሆነ
ያው ለድህነቱ ያስፈልገዋል ነው። ከቅድም ጀምሮ እንዳልነው ከሆነ ለድህነቱ ስለሚያስፈልግም እኮ ነው life style ኡም ጭምር ሊያደርገው የሚገባው ለድህነቱ ስለሚያስፈልግ ነው።
አዎ
ልክ ምን ይላል መሰለሽ ኤፌሶን ምዕራፍ 2 ላይ ታስታውሻለሽ? የዳነው በእግዚአብሔር ጸጋ እንደሆነ የሚናገርበት ክፍል
እህ።
ኤፌሶን ምዕራፍ 2 ላይ ጸጋው በእምነት አድኗችኋል የሚልበት ክፍል ላይ ማለት ነው። እንደዚህ ይላል፣ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ሰው የዳነው ጸጋው በእምነት ነው ያዳነን። ይህ ደግሞ የእኛ ስራ ሳይሆን የማን ስራ ነው? የእግዚአብሔር ስራ ነው። ማንም እንዳይመካ ከስራ አይደለም ይላል። ሰው ይህ ድህነት የመጣው፣ ይህ ድህነት የተገኘው በፍጹም ከስራ አይደለም።
አዎ።
ከማን ነው? ከእግዚአብሔር ነው፣ ከክርስቶስ ኢየሱስ ነው። ከዛ ቁጥር 10 ላይ ምን ይላል? እኛ ፍጥረቱ ነንና እንመላለስበት ዘንድ፣ ምን እንል ዘንድ? እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ሰው በክርስቶስ ኢየሱስ ምን አለን? ተፈጠርን። ሰው የምንሰራው በክርስቶስ ኢየሱስ ለመፈጠር አይደለም። በክርስቶስ ኢየሱስ የምንፈጠረው ማለትም ዳግመኛ የምንወለደው በእኛ ስራ አይደለም፣ በክርስቶስ ስራ ነው። ሰው ክርስቶስ ለዛም ነው ምንድን ነው በክርስቶስ ኢየሱስ ተፈጠርን የሚለው። ሰው የተፈጠርነው በክርስቶስ ነው። ማለትም ህይወትን የዘላለምን ህይወት ያገኘ ነው። ዳግም ልጅነትን ያገኘ ነው በክርስቶስ ስራ ነው እንጂ በእኛ ስራ አይደለም። ለምንድን ነው ግን አለ፣ እንደገና ልድገሙ ቃሉን፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረን። ሰው የተፈጠርነው ራሱ ለምንድን ነው? እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ ነው። ስለዚህ አንድ ሰው ስራን መስራት ያለበት ለምንድን ነው ሲባል የተፈጠረበት ዓላማ ራሱ ያ ስለሆነ፣ ስለዚህ በተፈጠረበት ዓላማ ካልተመላለሰ ያንን ህይወት ያጠዋል። ሰው አንድ ክፍልም አለ ቃልዬ፣ በመልካም ስራ የዘላለም ህይወት እንደሚታጨድ የሚናገር ክፍል አለና ምናልባት እሱን ላንብብልሽ አንድ ጊዜ። ጥቅሱን ታስታውሰዋለህ ሞኪ?
የትኛውን?
ቆይ፣ ትሳቱ እግዚአብሔር አይዘበትበትም የሚልበት ነው።
ሮሜ ላይ ሮሜ ነው።
ገላትያን ምዕራፍ 6 ላይ ማለት ነው። ገላትያን ምዕራፍ 6 ላይ እንደዚህ የሚል አለ።
ገላትያ 6።
መክፈት ብንችል አሪፍ ነበረ። ቆይ comment ላጥፋ እንዴ። ገላትያ ምዕራፍ 6 ላይ ምናልባት ቃልዬ እጅሽ ላይ ካለ መክፈት ትችላለሽ ወይስ የዚህ እንትን ላይ ልክፈት? ካሜራ ላይ ልክፈትልሽ?
አዎ እንደሱ።
ካሜራ ላይ እሺ። ያው መኳንንት ክፈተው። ሞኪ የከፈትክልን ነዋ መጽሐፍ ቅዱስ ነው ወይስ ዝም ብለህ light ነው የምታሳየው? ቀይ መብራት ያሳየናል ዝም ብሎ። አንተ ሰውዬ ምንድን ነው? እኔ እኮ አይታይ። እሺ በቃ ተወው፣ ራሴ ከፍታለሁ። እንደውም ተይው ዝም ብሎ እሱ ሲጀመር
ከፍ አድርገኝ።
ከፍ አድርገኝ ይላል ደግሞ። እሺ ይኸው፣ እሺ ከፍ ላድርግ። መጽሐፍ ቅዱስ የከፈትክ ነዋ።
ምንድን ነው አንተ? አይ።
አይ።
ታዲያ ቁርአን ነው።
እሺ ገላትያ ስንት አለ?
ገላትያን ምዕራፍ 6ን ክፈትልን። እሺ ገላትያን ምዕራፍ 6፣ ገላትያን ምዕራፍ 6
3፣ 5፣
ከቁጥር 6 ጀምሮ እናነባለን።
6፣ እሺ።
ገላትያን ምዕራፍ 6 ከቁጥር 6 ጀምሮ ያው እዚሁ screen ላይም ተከፍቷል። ክፈች።
Okay እሺ።
ገላትያን ምዕራፍ 6 ከቁጥር 6 ጀምሮ እንደዚህ ይላል። እሺ ነገር ግን ቃሉን የሚማር ከሚያስተምረው ጋር ምንድን ነው የሚለው? ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ሁሉ ይካፈላል አለ። ከዛ ቁጥር 7 ላይ ምን ይላል? አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል። ሰው የሚዘራውን ሁሉ ያንኑ ምን ይላል? ያጭዳል። ሰው የሚዘራውን ሲል ምን የሚያደርገውን እያለ ነው ቃልዬ?
ያው የሚሰራውን
መልካም ነገርን ከዘራ መልካም ነገርን ያጭዳል።
Exactly። እሺ፣ ቀጥሎ ምን ይላል?
ክፉ ነገርም ደግሞ ከዘራ
Exactly፣ ምን ይላል መሰለሽ? ቁጥር 8 ላይ አዎ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል ይልና ቁጥር 8 በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል አለ።
አትሳቱ እግዚአብሔርን።
በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል ምን ማለት ይመስልሻል?
በስጋ የሚዘራ ከስጋ
በገዛ ስጋ የሚዘራ፣ ቀጥሎ በመንፈስ ግን የሚዘራ ደግሞ ብሎ ይናገራል። ሰው ቀጥሎ በመንፈስ ግን የሚዘራ ካለ መጀመሪያ ላይ በስጋ የሚዘራ ከስጋ መበስበስን ያጭዳል ሲል ምን ለማለት ነው?
ያ ምድራዊ ነገር እንደሆነ።
አዎ፣ ኃጢአትን የሚያደርግ በገዛ ስጋው ማለት የስጋን ፍቃድ የሚያደርግ ማለት ነው። የስጋ ፍቃድ ምን እንደሆነ ገላትያን 5 ላይ ታስታውሻለሽ፣ ተናግሮ መጥቷል። ይህ ምዕራፍ 6 ላይ ነው ያለ ነው። ገላትያ ምዕራፍ 5 ላይ የስጋ ስራ የተገለጠ ነው፣ ይህም እንዲህ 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 ብሎ የገለጻቸው አሉና በዛ ያንን የስጋ ስራን የሚዘራ ከስጋ መበስበስን ያጭዳል፣ ማለትም ሞትን ያጭዳል ነው። ቀጥሎ ደግሞ ምን ይላል? በመንፈስ ግን የሚዘራ አለ። በመንፈስ መዝራትስ ቃልዬ ምንድን ነው? በመንፈስ መዝራት መልካም ስራ ማለት ነው።
እንጃ።
ምዕራፍ 25 ላይ ቀጣይ ከዚህ በፊት ያለው ምዕራፍ ላይ የመንፈስ ስራን ደግሞ በሰፊው ዘርዝሯል።
Okay፣ አዎ
ክርስቲያን ሊሰራ የሚገባውን ማለት ነው።
እሱን አሳያት፣ እሱን አሳያት።
እሺ፣ ያው ታውቋለች እኮ ብዬ ነው። እሺ፣ ምዕራፍ መልስልን ነው። ምዕራፍ 5 ላይ አድርገው፣ ገላትያን 5 ላይ።
ያው መልሼልሃለሁ።
ምዕራፍ 5 ላይ እሺ፣ ዝቅ በልና ከ19 እንጀምር።
Okay።
እሺ።
ምዕራፍ 5 ላይ ከ19 ጀምረን የስጋ ስራም የተገለጠ ነው አለ። የምን ስራ? የስጋ ከላይ ጀምሮ ስጋ በመንፈስ ላይ መንፈስን በስጋ ላይ ይመኛልና እነዚህም እርስ በራሳቸው ይቀዋመማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የስጋ ስራ የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው። አስቀድሜ እንዳልኩት እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም ማለት። የእግዚአብሔርን መንግስት ምን አይሉ? አይወርሱም። ሰው የስጋን ስራ የሚሰሩ ሰዎች የእግዚአብሔርን መንግስት አይወርሱም። ስለዚህ ክርስቲያኖች እነዚህ እዚህ ጋር የተገለጹትን ነገር የተዘረዘሩትን ነገር አድርገው ቢገኙ ንስሐ መግባት አለባቸው ማለት ነው። ንስሐ ገብተው በጌታ በኢየሱስ ክርስቶስ ደም ከኃጢአታቸው መታጠብ አለባቸው ማለት ነው። So የስጋ ስራ ሲል ይህንን ነው የሚገልጸው። ቀጥሎ ምን ይላል? ቁጥር 22 ላይ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት እንደዚህ ያሉትን የሚከለክል ግን ሕግ የለም። So እነዚህ ነገሮች ምንድን ናቸው? የመንፈስ ፍሬ። ከዛ ቀጥሎ ምን ይላል? የክርስቶስ ኢየሱስም የሆኑቱ ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉት። ስጋን ሲል ምንድን ነው? ከላይ የገለጸውን የስጋ ስራን ማለት ነው። እነዛን የስጋ መሻት የሆኑትን እነዛን ምኞቶቹን ሁሉንም ሰቅለዋል ክርስቲያኖች። ስለዚህ እነዛን ማድረግ የለባቸውም ነው። ከዛ ቀጥሎ ምን ይላል? በመንፈስ ብንኖር በመንፈስ ደግሞ እንመላለስ ይላል። በመንፈስ ብንኖር በመንፈስ ምን እንበል? እንመላለስ። እርስ በእርሳችን እየተነሳሳንና እየተቀናናን በከንቱ አንመካ ይልና እንደዚህ እያለ ነው የሚቀጥለው ወደ ምዕራፍ 6 የሚሄደው ማለት ነው። ስለዚህ ምዕራፍ 6 ላይ ወደ ቅድሙ ሀሳብ እንመለስና ከቁጥር 7 እንጀምር። አትሳቱ፣ እግዚአብሔር አይዘበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል አለ። ከዛ በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል ሲል ምን ማለት ነው ማለት ነው ቃልዬ?
ሞት ይሞታል ማለት ነው።
ይሞታል ማለት ነው። በገዛ ስጋው የሚዘራ ሲባል ኃጢአትን ወይም የስጋ ስራን የሚሰራ ማለት ነው። በመንፈስ ግን የሚዘራ ይላል። በመንፈስ መዝራትስ ምንድን ነው ቃልዬ?
መልካም ነገር እነዚህ ቅድም የጠቀስናቸውን ቸርነትን ማድረግ፣ ትዕግስትን ማድረግ የመሳሰሉት።
Exactly። ምንድን ነው የሚለው? በመንፈስ የሚዘራ ከመንፈስ የዘላለምን ሕይወት ያጭዳል አለ። ይህ ሰው መልካምን ነገር የሚያደርገው የዘላለም ሕይወትን ለማጨድ ነው ወይስ አይደለም? በዚህ ክፍል መሰረት
ማለት የነበረውን ህይወት ለማስቀጠል ማለት አሁን እኮ የዘላለምን ህይወት እኮ በመጀመሪያ ስላመነ አገኘ አይደለ?
ልድገምልሽ ቃል ምናልባት ይህ ቆይ ምናልባት
ለማስቀጠል ሲል ደግሞ እነዚህን ያደርጋል።
አዎ፣ የዘላለም ሕይወቱ ፍጻሜን ስላላገኘ ሰው ይሄ ነገር አሁን በዚህ ክፍል መሰረት በመንፈስ የሚዘራ ከመንፈስ የዘላለምን ሕይወት ያጭዳል ብሏል።
አዎ።
ሰው ይህ ሰው በመንፈስ የሚዘራው የዘላለምን ሕይወት ለማጨድ ነው ወይስ አይደለም?
እኮ አሁን የነበረውን ነገር በመጀመሪያ ዳን አይደለ? ከዛ በኋላ ደግሞ የዘላለምን ሕይወትን ለማጨድ ይሄኛውን ማድረግ ማለት ማድረግ ስላለበት እያደረገ ነው ማለት ነው። ይህም
Exactly። ሰው ቀጥሎ ምን ብሎ
ቅድም ያልናቸውን ደግሞ ካደረገ እኮ ያው
መበስበስ
ከስጋ መበስበስን እንዳለው እነዚህንም ካደረገ ደግሞ የዘላለምን ሕይወት ያጭዳል ነው።
አዎ፣ ለዛ ነው እዛው ቁጥር ላይ ቀጥሎ ምን ይላል? ቁጥር 9 ላይ ቃልዬ፣ ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። ደግሞ ባንዝልም በጊዜው እናጭዳለንና መልካምን ስራ ለማድረግ አንታክት። So መልካም ስራ ማድረግን ነው መዝራት እያለ ራሱ እየገለጸ ያለው። ሰው መልካምን ስራ ማድረግ አንታክት። ለምን? ባንዝል ካልዛልን መልካም ስራ የምናደርግ ከሆነ በጊዜው እናጭዳለን። ምንድነው የምናጭደው? ቁጥር 8 ላይ እንደተናገረው የዘላለም ሕይወትን። ስለዚህ የዘላለም ሕይወት የሚታጨድ እንደሆነ፣ የሚታጨደውም ደግሞ የሚያጭዱትም ደግሞ በመንፈስ የሚዘሩ እንደሆነ ስለሚናገር ክርስቲያኖች ነው ክፍሉ የሚናገረው። ስለዚህ ሰው መልካምን ስራ የሚያደርገው የዘላለም ሕይወትን ስለተቀበለም ነው። በዚህ ክፍል ላይም ደግሞ እንደተገለጠው ለማጨድም ጭምር ነው ማለት ነው። የዘላለምን ሕይወት ለማጨድም ጭምር። ሰው መልካም ስራ ለዘላለም ሕይወት ያስፈልጋል ማለት ነው አይደለ ቃልዬ? መልካም ስራ ለዘላለም ሕይወት።
አዎ። አዎ።
በዚህ ከተስማማ መልካም ስራ ለዘላለም ሕይወት ያስፈልጋል ሲባል ያው አሁን አንቺ አዎ እንዳልሽው እኛም እንደዛ ማለታችን ነው። እዚህ ላይ ምናልባት ያልገባሽ ነገር ካለ መጠየቅ ይቻላል።
አይ፣ እዚህ ላይ ጥያቄ የለኝም። ማለት ተመሳሳይ እኔም እንደዚህ ነው የሚመስለኝ። የተለየ ነገር አልሰማም።
መልካም። አይ
አመሰግናለሁ። ተባረክ።
እሺ፣ በውስጥ ግን እንትን ጻፉልኝና ስልኬን አስቀምጣለሁኝ። የተለያዩ እንግዲህ ሌላም ጥያቄ አለኝ ብለሽ ነበር እና እነዛን ጥያቄዎች ደግሞ በስልክም እየተደዋወልን እንማማራለን። ሌላ ጊዜም ያው live ስለምንገባ ደግሞ እየመጣችሁ ጥያቄዎች ሲኖሩሽ መማማር እንችላለን። አትጥፊ ለማለት ነው።
እሺ፣ አመሰግናለሁ።
እናመሰግናለን ቃሉ። ዳኒ አንተም እናመሰግናለን እህታችንን ስላስተዋወቀ።
ተባረክ።
እሺ።
ኧረ እኔ በጣም አመሰግናለሁ በነገራችን ላይ።
እሺ ዳኒ አትጥፉ።
እሺ፣ ስልክ ግን አስቀምጥልኝ፣ ሌላም ጥያቄ ስላለ።
እሺ በውስጥ ጻፍልኝ፣ message ላክልኝ። Profile ንካና message የሚል ስታገኝ message የሚለው ላይ ጻፍልኝና ስልኬን አስቀምጥልሃለሁ።
እሺ።
መልካም እሺ።
አስወጡ።
እሺ መኳንንት አለህ? ማውራት ትችላለህ?
አልችልም። ማታ ነው አባት።
ወይ ቻለው ነው የምትለኝ?
ቻለው ቻለው ቻለው።
ዮሐድ ወዴት ሄዶ ነው ብቻዬን ጥሉኝ? ዮኒ አለህ? ደህና ነህ? ዮናስ ራሱ ተኝቷል መሰለኝ። ጌታ ሆይ። እሺ ሚራክል።
ቤት እንዴት ናችሁ?
እግዚአብሔር ይመስገን ሰላም ነው።
ሁሉ መልካም፣ ደህና ናችሁ?
እግዚአብሔር ይመስገን ደህና ነን። ከየት ቤተ እምነት ነህ?
ከወንጌል አማኞች።
የት church ነው ህብረት የምታደርገው?
የኢትዮጵያ አዲስ ኪዳን ካህናት ቤተ ክርስቲያን አዲስ አበባ አጥቢያ።
Okay መልካም። እሺ ያው እሺ ከርዕሱ ጋር በተያያዘ ጥያቄ አለ?
Okay፣ ሰው አለኝ። አዎ በደንብ አለኝ።
እሺ አቅርቡ።
ያ ጥያቄ ሰዎች መልካም ስራ ሰርተው ነው የሚድኑት ወይስ መልካም ስራ መስራት አለባቸው?
ምንድን ነው እስኪ ልዩነቱ ንገረኝ እስኪ። ምንድን ነው ያልከው? አሁን ያወራከው ነገር ምንድን ነው? እስኪ ንገረኝ።
መልካም ስራቸው ለድህነት ያበቃቸዋል ወይስ የዳኑ ሰዎች መልካም ስራ ይሰራሉ?
መልካም ስራ ለህይወት ያበቃችኋል ስትል እነማንን ነው? ክርስቲያኖችን ነው ወይስ ክርስቲያን ያልሆኑትን ሰዎች ነው እያልከኝ ያለ?
የትኛውንም ሰው።
የትኛውንም ማለት ክርስቲያኖችም ክርስቲያን ያልሆኑትም?
ማንኛውም ሰው መልካም ስራ ሰርቶ ነው የሚድነው ወይስ መልካም ስለዳነ መልካም ስራ መስራት አለበት።
ማንኛውም ሰው ስትለኝ ክርስቲያን የሆኑትን ነው ያልሆኑትን ወይስ ሁለቱንም እያልከኝ ነው? ክርስቲያን የሆነም ያልሆነውንም ነው?
ማንም ሰው ያው ሁሉም ሰው መዳን አለበት አይደል? ኢየሱስ ክርስቶስ ለዓለም ሁሉ ስለተሰቀለ ሁሉም ሰው።
ወጣ።
አይጠቅም፣ ይቅርብህ፣
እ ወጣ።
ይቅርብህ። ብዙም እንትን አይደለም። ለዛ ነው ያወረድኩት።
Okay፣ አንተ ነው ያወረድከው።
ልብህን በማታ ደግሞ አይ።
እስኪ አንድ ወንድማችን አለ ኢኖክ፣ ሰላም ነው?
ደህና። እግዚአብሔር ይመስገን አቡዬ፣ ሰላም ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሁሉ መልካም።
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ኧረ ወንድም ነኝ እንዳፈራ እዚሁ
እንዳትፈራ ደስ ይላል።
ለማጠናከር ነው ትላለህ። ለማጠናከር።
እሺ፣ ምናልባት ከእርሱ ጋር የተያዘ ጥያቄ ወይ ሀሳብ?
አቡዬ ከርሱ ጋር የተያያዘ እንትን ፊት ለፊት ያው follow ስላረኩ ሲመጣልኝ ዝም ብዬ ገብቼ ነው እና አሁን ነው ያነበብኩት ክርስቲያናዊ ስራ ለድህነት እሱ ላይ አይደለም ጥያቄ አምናለሁ በዛ እና maybe ሌላ ጥያቄ እንድጠይቅ የሚመች ከሆነ ልጠይቅ አቡዬ።
Okay፣ ከእርሱ ጋር ኢኖኪ ምናልባት የተያያዘ ካልሆነ በውስጥ በኩል ታቀርብልኛለህ? ምናልባት በውስጥ ብጽፍልኝ እመልስልሃለሁ።
እሺ ስልክህም አለኝ by the way እና maybe የሚመች ሰዓት ላይ ብደውልልህም ደስ ይለኛል እውነት ለመናገር።
Okay፣ ችግር የለውም ይቻላል። ደውልልኝ። ብዙ ጊዜ ወደ ከሰዓት ምናምን የምትደውልልኝ ከሆነ ያው ከተመቸኝም አወራለሁ፣ ካልተመቸኝም አንስቼ አይመቸኝም ትንሽ ቆይተህ ደውልልኝ እልሃለሁ።
አዎ።
ችግር የለውም። ወደ ከሰዓት አካባቢ ደውልልኝ፣ ወደ አመሻሽ ምናምን።
መልካም እሺ አቡዬ እንደዛም ይቻላል።
እሺ ወንድሜ፣ እግዚአብሔር ያክብርልኝ።
እሺ አሜን።
እሺ
እሺ thank you።
እሺ። ዳኒ አይዞ እንግዲህ ያው እናወራታለን። እግዚአብሔር አምላክ ልቧን እንዲከፍት አንተም ጸሎት አድርግ። ቃልዬም ደግሞ ጥሩ ልብ ያላት ናት። እንግዲህ ትንሽ እንደተማማርነው ከሆነ ያው ለእግዚአብሔር ቃል ልቧ ክፍት ነው። ስለዚህ በስርዓት የምንማማር ከሆነ ወደ እውነተኛው የክርስቶስ ኢየሱስ ቤተክርስቲያን ትመለሳለች ብዬ ተስፋ አደርጋለሁ። እሺ ጥያቄ ያለው አሳውቅኝ። Comment ላይ ጥያቄ አለኝ ብላችሁ እና ቁጥርን ጻፉ። ሙኪ
ጥያቄ አለኝ፣ ጥያቄ አለኝ።
አለ? እሺ።
ዝምታ ምንድን ነው?
እንድጠይቅ ነዋ። እንዲህ ጥያቄ አለኝ ብሎ ዝምታ ምንድን ነው ይለኛል። እንዲህ ምን ማለት ነው?
መልስ።
ወለተ ገብርኤል comment ን guest ላይ የለም።
ሰላም አቡ፣
ሰላም ወንድሜ እንዴት ነው?
እግዚአብሔር ይመስገን። እኔ እንኳን ጥያቄ ከእርሱ ጋር የሚገናኝ አይደለም፣ ግን የሆነ አጭር ማብራሪያ እንድሰጥ ነበር የፈለግኩት።
Okay እሺ፣ ምን ነበር?
በነገረ ማርያም ላይ ነው።
እሺ ነገረ ማርያም። እሺ።
አዎ፣ በነገረ ማርያም ላይ Immaculate Conception የምንለው ነገር አለ አይደለ?
እኛ የምንለው ነገር የለም፣ ያው የሚባል አለ። እኛ አንልም።
የሚባል ማለት ካቶሊኮች ይላሉ። በእኛም ቤተክርስቲያን ማለት እንደ ዶግማ ባይሆንም አንዳንድ መምህራኖች የሚመስል ነገር ያወሩ እንሰማለን። እና እኔ አሁን ምንድን ነው ያልገባኝ ምንድን ነው የ Immaculate Conception ስህተቱ ምንድን ነው? ካቶሊኮቹ ምናልባት ከ Assumption ኗ ጋር ስለሚያገናኙት ወደ አልሞተችም በዛው ነው ያረገችው የሚለውን።
አዎ እስኪ በእርግጥ እንደዛ አይነት አቋም በአስተምሮ ደረጃ የላቸውም አልሞተችም የሚል ግን ከዚህ ጋር በተያያዘ ጌታ ቢፈቅድ በቅርቡ ሰፋ አድርገን በዚሁ ርዕስ ብቻ ስለምንገባ የዛኔ በደንብ አብራርተን ምንድን ነው የካቶሊኮቹ ትምህርት ምንድን ነው፣ በእኛ ዘንድ ያለው ከነገረ ማርያም ከዚህ ርዕስ ጋር በተያያዘ በጥንት አባቶች ያለው ትምህርት ምንድን ነው የሚለውን የዛ ዕለት ራሱን ችሎ በጣም ሰፊ ስለሆነ አጭር አሁን እንዳልከው አጭር ስላልሆነ የዛ ዕለት በደንብ እንመልሳለን። ጌታ ቢፈቅድ በቅርቡ ስለምንገባ Live ኣችንን ምናምን ተከታተል ለማለት ነው።
Okay እሺ፣ እንትን የሉቃሱ ማለት ነው፣ ሉቃስ 1:28 ላይ ያለው ነው መሰለኝ፣ ጸጋን የሞላብሽ የሚላት ማለት ነው መልአኩ። ግሪኩ ስናየው ኬቻሪቶሜኔ ነው የሚለው። እና የማርያምን ውልደቷን center ብናረገው፣ ማለት የተነገረበትን ሰዓት center ብናረገው፣ ከዛም ከተነገረባትም በፊትም በኋላም ጸጋ እንደሞላባት ነው የሚያሳየው ብሉይ ውስጥ ሆና ማለት ነው። So ያ ነገር ልክ አያደርገውም ብዬ አስቤ ነው። እኔያውስ
አዎ፣ እሱንም ይሄኛውንም ጥቅስ ምናምን በደንብ በርዕሱ ስንገባ በደንብ አንስተን የጥንት አባቶች በመልኩ ፈቱት፣ የቤተ ክርስቲያናችን ትምህርት በዚህ ጥቅስ ዙሪያ ያለው አንድምታ የተለያየ አንድምታ አለው። እያንዳንዱን ጌታ ቢፈቅድ አንስተን እንማማራለን።
Okay እሺ።
ራሱን ችሎ ርዕስ ይዘን።
አውርደኝ ነው መውረድ ስለማልችል።
እሺ።
እሺ፣ thank you።
እናመሰግናለን። እሺ ሳባ።
ንግስቲቷ ነች።
እስኪ እናናግራታለን። ሰለሞን እንዴት ነው ትላለህ? እሷ እኮ ነች። ሳቢ ያለሽ?
ይሰማል?
ኔትወርክ ትንሽ ይዞሻል መሰለኝ። ይሰማል። እንዴት ነሽ? ኔትወርኳ ምንም አይሰራም። እሺ ለማንኛውም ሰዓት በጣም ስለሄደ ነገ በነገራችን ላይ እሁድ ነው፣ ረስቼዋለሁኝ። እኔ አሁን ነው ትዝ ያለኝ ማለት ነው። እና የእስካሁን ይበቃናል። ሳቢ ኔትወርኳ ምንም በጣም ቀይ ያበራባት ነው እና ብስሬ ከቻልክ ዝማሬ ተዘጋጅና ዘምርልን። ከዛ እኛም እንወጣለን ማለት ነው። ዘምረን ጸሎት አድርገን እንወጣለን። Guest ልካችሁ ምናልባት ያልገባችሁ እድል ያላገኛችሁ እህት ወንድሞች ካላችሁ በውስጥ በኩል ጻፉልን፣ እንመልሳለን። ጥያቄያችሁን በውስጥ በኩል ጻፉልኝ፣ ሳየው እመልሳለሁ። ሞኪ እንግዲህ ተቀብላታል። አውራ ፈልጋት ነው መሰለኝ።
ማሴኑን።
ዜና ተወዳጅ
Okay ወይ
ሰላም ለማለት ነው የገባች።
ለሰላምታ ነው። አትፍሩ፣ ጥያቄ የለም ዛሬ።
እኔ ፈርቼ መግቢያ መደበቂያ አጣሁ እኮ።
አይ አቡ፣ አንተ ሁሉንም ፈርተህ ትችለዋለህ ግን።
ምን ታደርጊዋለሽ? ያው በፍርሃትና በመንቀጥቀጥ ኑሩ ይላል ቃሉ።
አይ
በፍርሃትና በመንቀጥቀጥ የየራሳችሁን መዳን ፈጽሙ ይላል ቅዱስ ጳውሎስ። ለዛ ብዬ እኮ ነው።
Okay, so አሁን አንተ መዳንን እየፈጸምክ ነው።
እንዲህ ቅዱስ ጳውሎስ አዞኝ እንዴታ
ኦ በፍራቻ መዳን ይቻላል።
አለ። እንግዲህ ቅዱስ ጳውሎስ ምን እናርጋውን? ቅዱስ ጳውሎስን እናርመው፣ መጽሐፍ ቅዱሱን እናስተካክለው፣ edit እናርገው፣ ምን ይሻላል? ምን ይመስልሻል? ሲና?
እኔ እንጃ። አይ የሆነ ነገርማ ማድረግ አለብን።
ሴኑ።
የሆነ ነገርማ ማድረግ አለብን። ደስ ይላል። ኦህ ኧረ ሲና ግን ሁሌ እየመጣሽ ግቢ በእናትሽ። ከአንቺ ሳትኖሪ እኮ በጣም ይደብራል።
እኔ ከሌለው ቲክቶክ ነው ጭር ይላል አውቃለሁ።
በጣም በጣም የምር እኔ አሁን ራሱ ጭር ብሎብኝ ነበር።
እሺ፣ የምትወዱኝ ከሆነ account ኤን copy link አድርጉልኝ። ሰሞኑን ትንሽ ጴንጤዎች ተነስቶብኝ ምናምን በጣም አናዶኛል እና copy link አድርጉልኝ። አ?
ሊያዘጉብሽ ሪፖርት እያደረጉ ነው።
አው ምን እነዚህ በጣም እኮ ነው የሚያስጠሉ። በእናት።
አይ፣ ያጋጥማል። አይዞሽ እንግዲህ በርቺ።
ያ ወንጌል ዋጋ ያስከፍላል፣ ችግር የለውም ትላለህ።
ልክ ነሽ፣ ልክ ነሽ፣ ልክ ነሽ።
እነ ጋዲስ እነ ዩባ ምናምን where are they?
ተጋድሞ ነው ዛሬ በጊዜው እነሱ ማህሌት ስለሚገቡ በጊዜ ተኝተው ነው።
አይ አይ አይደለም። አይ okay ሻይ ተው በቃ ተው።
ለካ ገና ማህሌት ምን እንደሆነም ገና ማብራራት ሊኖርብኝ በቃ።
አይ እኔ አልጠይቅም። ዛሬ ምንም አይነት ጥያቄ የለኝም። Just hi ልላችሁ ነው የገባሁት።
ጎበዝ፣ በቃ እንግዲህ ሌላ ጊዜ።
አይ ሴኑ ቆይ ታውቂዋለሽ? ሴኑ የት ሄዱ?
ማህሌት
አይ የት ሄዱ? ነጋዴ
ምን አልክ? Oh yeah፣ አይ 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 አላውቅም።
ፋቢ አንዴ ቆይ ሲና mute አድርጊ። ከጌታ ጎን የፈሰሰ ውሃና ደም አለ እና እሱ የቁርባንና የጥምቀት ስርዓት ምሳሌ ነው ያስረዳኝ። እንግዲህ የቤተክርስቲያን ትምህርት ከጥንት አባቶችም ጀምሮ ጌታ ኢየሱስ ቤተክርስቲያንን ከጎን የወለደ የመወለዷን ምስጢር የሚያስረዳ እንደሆነ አባቶቻችን ያስተምራሉ። ስለዚህም ሰው ዳግመኛ የሚወለደው ከጌታ ኢየሱስ ከጎኑ በፈሰሰው ውሃ ዳግም ይወለዳል፣ ከጎኑ በፈሰሰው ደምም ደግሞ የኃጢአትን ስርየት ያገኛል ብለን እናምናለን። ለዚህም ደግሞ ክርስቲያኖች የምንጠመቅበት ውሃ የክርስትና ጥምቀት እንደምታውቁት ጸበል አይደለም የሚባለው፣ ማለት እንደ ማንኛውም አይነት እንደ ሌሎቹ ጸበል ጸበል አይደለም የሚባለው። ምንድን ነው? ማየገቦ ይባላል። ማይ ማለት ውሃ ማለት ነው። ገቦ ደግሞ ጎን ማለት ነው እና ማየገቦ ሲባል የጎኑ ውሃ እንደማለት ነው። ስለዚህ በቤተክርስቲያናችን ትምህርት ሰዎች ክርስትና የሚነሱበት የክርስትናን ጥምቀት የሚጠመቁበት ውሃ ጸሎት ተደርጎበት ወደዛ ልክ ቅዱስ ቁርባን ላይ በቅዱስ ቁርባን ላይ ጸሎት ሲደረግ ያ ህብስትና ወይን ወደ ጌታ ስጋና ደምነት በማይታይ ምስጢር እንደሚቀየር የጌታን ስጋ እንደምንቀበል ልክ እንዲሁ እዛ ውሃ ላይም ጸሎት ሲደረግበት ወደ ጌታ ከጎኑ ወደ ፈሰሰው ውሃ እንደሚሆን የጌታ የጎኑ ውሃ እንደሚሆንና በዛ እንደምንጠመቅ ቤተክርስቲያናችን ታስተምራለች ለማለት ነው። ብስ ያልጨረስክም?
ጨርሻለሁ።
ዘምርልና ታዲያ።
ይሰማል ድምጽ ይሆን?
ይቆራረጣል እንጂ ይሰማል። ሳቢ።
አሉ በቃ እኔ ልወጣ ነው። አመሰግናለሁ።
ማላ
እሺ ዜና።
መዝሙር ስሚ።
ታች ሆኜ እሰማለሁ። ችግር የለውም አታስብ።
ሳቢ ይሰማል፣ ትንሽ ግን ይቆራረጣል። ኔትወርክሽ ቀይ እያበራ ነው።
እሺ፣ የሆነ ቦታ ላይ ትንሽ አጭር እንትን ጽሁፍ አንብቤ ነበር እና ያ ምሳሌነቱ ከተጠመቁ በኋላ ማህተብ የሚያስሩት የእሱ ምሳሌ ነው የሚል አይነት
ምንድን ነው?
ተሳስቼ
አልገባኝም። እስኪ።
ከተጠመቁ በኋላ ክርስትና ከተጠመቁ በኋላ የሚያስሩት ያ ማህተብ ለዛ ምሳሌነት ከጎን የፈሰሰው ውሃና ደም ምሳሌነቱ ለሱ ነው የሚል አይነት።
አይ የሚያስሩት ማህተም ራሱን ችሎ ምሳሌነት አለው። ከጎኑ ደም ጋር የተያያዘ አይደለም። ቀዩ ክርስቶስን፣ ነጩ መንፈስ ቅዱስን፣ ጥቁሩ ደግሞ በማይታይ ስፍራ የሚኖር የአብን ምሳሌ ተብሎ ይገለጻል በቤተክርስቲያናችን ከጥንትም ጀምሮ ማለት ነው። እና ማተብ የራሱ የሆነ ትርጉም ነው ያለው። ግን ስንጠመቅበት የምንጠመቅበት ያ ውሃ የጌታ የጎኑ ውሃ እንደሆነ
እኔም እሱን ነው የማውቀው። እኔ የማውቀው እሱ አሁን አንተ ያልከውን ነው እና ሳየው እንትን ለእሱ አይደለም እኔ እንትን የፈለግኩት ነገር እንትን ቁርባን የተሰራው እንትን ላይ አይደለ ማለት ዕለተ ሐሙስ ላይ አይደለ?
አዎ የቁርባን ስርዓት ጌታችን የሰጠው በዕለተ ሐሙስ ነው።
እና
ልክ ነሽ።
አዎ እና እስቲ መጽሐፍ ቅዱስ ላይ አገናኝታ አስተምረኝ ብችል ማለት ደሙ ስጋና ደሙን እንትን ይላል እና ውሃው ደግሞ ጥምቀትን ብዬ ነው እኔ እንትን ያልኩት።
አዎ
የሆነ ቦታ ትምህርት ሰምቻለሁ ብቻ አላውቅም እና ላስረዳ ፈልጌ ለሆነ ሰው ለራሴ ሳይገባኝ ለሰው ላስረዳ ተነሳው እና ብታስረዳኝ በደንብ።
Okay፣ ይሄኛውን እሺ፣ ይህ exegesis ነው።
እና
የበለጠ ይህንን የምንረዳው ከጥንት ጀምሮ በመጣው የቤተክርስቲያን አባቶች ትምህርት ውስጥ ነው። በምን መልኩ ያ ክፍል ጥምቀትን እንዲሁም የጌታን ደም እንደሚያስረዳ የምንረዳው ቤተክርስቲያን በአባቶች ትምህርት ውስጥ ነው በሰፊው። መጽሐፍ ቅዱስ ላይ ግን አንድ የተገለጸ ነገር አለ። እስኪ ቆይ።
እሺ፣ አንዴ ልጻፍ።
እሺ።
እሺ፣ ንገረኝ።
እሺ፣ የመጀመሪያው ለምሳሌ የምትይው ምን መሰለሽ? አንደኛ ዮሐንስ ምዕራፍ 5 ላይ እንደዚህ የሚል ክፍል አለ። አንደኛ ዮሐንስ ምዕራፍ 5 ቁጥር 6 ላይ ነው።
አንደኛ ዮሐንስ
ሊጀምርልሽ ምዕራፍ 5 ቁጥር 6 ላይ ከላይ ጀምሬ ላንብብልሽ።
ምዕራፍ 5 ስንት?
ቁጥር 6።
እሺ፣ አንደኛ ዮሐንስ። እሺ፣ አንብብ።
ከቁጥር 4 ልጀምርና ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ የለም አለ። ሰው ከእግዚአብሔር የተወለደ ዓለምን ያሸንፋል። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምንም በቀር ዓለምን የሚያሸንፍ የለም። ሰው ዓለምን የሚያሸንፈው ማን ነው? በኢየሱስ ክርስቶስ የሚያምን ነው። ኢየሱስ የእግዚአብሔር ልጅ እንደሆነ የሚያምን እሱ ዓለምን ምን ይላል? ያሸንፋል። ቁጥር 6 ላይ ምን ይላል? በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ በውሃውና በደሙ እንጂ በውሃው ብቻም አይደለም፣ መንፈስም እውነት ነውና የሚመሰክረው መንፈስ ነው እያለ እዚህ ክፍል ላይ ውሃ፣ ደም፣ መንፈስ እያለ የሚገልጸውን የተለያየ አንድምታ አለው በቤተ ክርስቲያናችን። አብ ወልድ መንፈስ ቅዱስን ይገልጻል ብሎም የሚያስረዱ አሉ። እንዲሁም ደግሞ ውሃና ደም እያለም የሚገልጸው ሰዎች ድህነትን ወይም ደግሞ የእግዚአብሔርን የኢየሱስ ክርስቶስ የእግዚአብሔር ልጅነት የሚያምኑትና ዓለምን የሚያሸንፉት በውሃው ማለትም በጥምቀት እንዲሁም ደግሞ በደሙ ማለትም በቅዱስ ቁርባን ሲታተሙ የኃጢአትን ስርየት ሲያገኙ እንደሆነ ይገለጻል። ሌላ ቦታ ላይ ደግሞ እንደዚህ ይላል። ቆይ ላውጣልሽ። ኤፌሶን ምዕራፍ 5 ላይ ስለ ቤተክርስቲያን ሲናገር እንደዚህ ይላል። ኤፌሶን ምዕራፍ 5 ከቁጥር 25 ጀምሮ ስለ ባልና ሚስት የሚያብራራበት ክፍል ላይ ቅዱስ ጳውሎስ እንደዚህ ይላል። ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት እናንተ ሚስቶቻችሁን ውደዱ ይልና ቀጥሎ ምን ይላል? በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ሰው ኢየሱስ ስለ ቤተ ክርስቲያን ራሱን አሳልፎ የሰጠው ለምንድን ነው ሲባል በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት። በውሃ መታጠብ የሚለው ምንም ሌላ እንትን የለውም፣ ስለ ጥምቀት ነው የሚናገረው። ሰው የቀደመውን በደላችንን እያጠበ በጥምቀት አማካኝነት ማለት ነው አዲስን ሕይወት የምናገኘው በዚህ መልኩ ነው ወይም ደግሞ በአዲስ ሕይወት መመላለስ የምንጀምረው ክርስቶስን የምንለብሰው በዚህ መልኩ ነው። ቲቶ ምዕራፍ 3 ላይም ቲቶ ምዕራፍ 3 ቁጥር 5 ላይም እንደዚህ የሚል ቃል አለ። እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብ ምን አለ? ለአዲስ ልደት በሚሆን ምን መታጠብ። ሰው በመታጠብ አዲስ ሕይወት አለ ማለት ነው። በመታጠብ አዲስ ሕይወት አለ። ሰው እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ሰው እዚህ ክፍል ላይ እየተናገረ ያለው ስለ initial ድነት ነው። ምክንያቱም እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ማለት። ሰው የዳነው እንዴት ነው ሲባል እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን። ሰው እዚህ ክፍል ላይም እንደምንረዳው ልክ እዛ ዮሐንስ ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት አያገኝም እያለ እንደተናገረው ያ ውሃና ይሄ እዚሁ ክፍል ላይ መታጠብ ብሎ ይገልጸዋል። ከዛ ደግሞ በውሃና በመንፈስ ነው ያለው። እዚሁ ክፍል ላይ በመንፈስ መታደስ ብሎ ይገልጸዋል። እዛ ክፍል ላይም ዳግመኛ የሚወለድበት ምስጢር ያ እንደሆነ ነው የሚናገረው። እዚህ ክፍል ላይም ዳግም የምንወለድበት ዳግመኛ ልደትን የምናገኝበት እንደሆነ ይናገራል። እና ከዚህ አንጻር ሰዎች ዳግም ልደትን የሚያገኙት በኢየሱስ ክርስቶስ በአብ ወልድ መንፈስ ቅዱስን በመታጠብና በኢየሱስ ጥምቀት ማለት ነው። እንዲሁም ደግሞ በደሙ የኃጢአት ስርየት እንደሚገኝ ነው። ምናልባት አግኝቼሻለሁ ሀሳብ።
እንትኑ ይሄ
እንትን
ሳቢ አሁን
እንትን አይደለም።
እንትን አሁን ምናልባት የፈለግሽው ይሄ አሁን እኛ የምንጠመቅበት ውሃ የጎኑ ውሃ እንደሆነ፣ እኛ የምንቆርበው ቅዱስ ቁርባን ከጎኑ የፈሰሰው እንደዛ እንደሆነ ነው ያልሽኝ።
አዎ፣ እንትን ታውቃለህ፣ ይሄ ጴንጤዎች በአጠቃላይ አማኝ የሚባሉ አይነት አይደሉም። እኛ አሁን አማኝ ነን ማለት ውሃው ያድናል ሲባል አሜን ያድናል እንላለን። እነርሱ ሌላ ጣቢያ ውስጥ ይቀላቅላሉ እና ቀጥታ ነው የፈለገው ይህንን ቃል ታውቃለህ። እና እፈለግኩኝ ግን ምንም እንትን ታውቃለህ።
ነው አሁን እንዳልሽው የሚል የቱ ጋር ታገኛለሽ መሰለሽ? ለምሳሌ አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ ምን ይላል መሰለሽ? ጥቂቶች ማለትም ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይላል። በኖህ ዘመን ስምንት ነፍሳት በውሃ ድነው ነበር፣ የኖህ ቤተሰቦች ማለት ነው። ሰው እነርሱ በዳኑበት ጊዜ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይልና ቁጥር 21 ላይ ምን ይላል? ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል። ይኸው ቃል በቃል ያድነናል። ምሳሌ ሆኖ ለየትኛው? ለዚህ የኖህ ቤተሰብ ለዳኑበት ውሃ ማለት ነው። ምሳሌ ሆኖ አሁን ደግሞ ይህ ጥምቀት ደግሞ አሁን ምን ይለናል? ያድነናል። የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ነው ያነበብኩልሽ። እና
አቡዬ እንትን አሁን ማለት ነው ከልጅነት የሚገኘው ከውሃና ከመንፈስ ነው ይላል። ቀጥታ እንትኑ ልጅነት በምን እንደሚገኘው ስትባል ከውሃና ከመንፈስ ስትወለድ ትላለህ።
ከውሃና ከመንፈስ በመወለድ።
እና ጥምቀት መሆኑን ትናገራለህ። አሁን እዛ ጋም ከጎኑ በወጣው ደም ቅዱስ ቁርባኑ ተዘጋጀ የሚል አይነት ግን ቀጥተኛ ቃል የለም አይደል?
ከጎኑ በወጣው ደም አይደለም እኮ። አሁን የቅዱስ ቁርባን ሲባል ከጎኑ አይደለም፣ ከመላው ሰውነቱ የፈሰሰው የጌታ የኢየሱስ ክርስቶስ ደም የኢየሱስ ደም ነው። የፈሰሰበት ስፍራ አይደለም። አሁን ጌታችን ኢየሱስ ሲገረፍ ከመላው ሰውነቱ ደም ፈሷል በነገራችን ላይ። ስለዚህ እንደው ከጎኑ የፈሰሰው ነው አይደለም፣ አይደለም። ምንድን ነው የሚለው ግን የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ጀምሮ ይህንን ክፍል በሚናገርበት ክፍል ላይ እንካችሁ ጽዋን አንስቶ ባርኮ ሲሰጣቸው ምንድን ነው ያለው? እንካችሁ ይህ ስለ እናንተ በዕለተ ዓርብ፣ ነገ በዕለተ ዓርብ ስለ እናንተ የሚፈሰው ደሜ ነው። ላንብብልሽ። የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲሁም አለ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ሰው ስለ ብዙዎች ለኃጢአት ይቅርታ ምን የሚል
የሚፈስ የአዲስ ኪዳን ደም ነው።
የፈሰሰው መቼ ነው? የኢየሱስ ደም
ዓርብ ዕለት።
ዓርብ ዕለት። So ያ ግን በሰዓቱ ግን ገና ሐሙስ ዕለት እየሰጣቸው ያለውን ጽዋ ግን ምን አለው? ይህ ስለ እናንተ ለብዙዎች ይቅርታ የሚፈስ ደሜ ነው አለው ማለት ነው። ግልጽ ነው አይደል? So ይኸው ቅዱስ ቁርባን ለምሳሌ ሐዋርያት የተቀበሉት ቅዱስ ቁርባን ጌታ በዕለተ ዓርብ ያፈሰሰውን ደሙን ነው ማለት እንችላለን። ለምን? በዕለተ ዓርብ የሚፈሰውን ደሙን ይኸው ይህ ስለ እናንተ የሚፈሰው ደሜ ነው ብሎ ስለሰጣቸው ማለት ነው። ስለዚህ ቅዱስ ቁርባን ስንል አዎ ጌታ ኢየሱስ ክርስቶስ እንግዲህ ደም ከተባለ ጌታ ኢየሱስ በመስቀል ላይ ያፈሰሰውን ነው። አንደኛ ቆሮንቶስ ምዕራፍ 10ም ላይ በነገራችን ላይ ይናገራል። አንደኛ ቆሮንቶስ ምዕራፍ 10 ላይ ምን የሚል ነገር አለ መሰለሽ? ላንብብልሽ። ስለዚህ ወንድሞች ሆይ ከቁጥር 14 ጀምሮ፣ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 14 ጀመርኩኝ። ስለዚህ ወዳጆች ሆይ ጣዖትን ከማምለክ ሽሹ፣ ልባሞች እንደመሆናችሁ እላለሁ በምለው ነገር እናንተ ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? ይላል። ምን የምንለው? የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ኅብረት ያለው አይደለምን? የቆረስነው አይደለም የሚለው ምንድነው የሚለው? የምንቆርሰው። የባረክነው አይደለም የሚለው ምንድነው የሚለው? የምንባርከው። ያ የምንባርከውና የምንቆርሰው ህብስትና እንጀራ ከምን ጋር ኅብረት ያለው ነው አለ ሳቢ?
ከጌታ ደም።
ከጌታ ደም ጋር ህብረት ያለው ነው ሲባል ጌታ ኢየሱስ በመስቀል ላይ አዎ፣ ከጌታ ስጋና ደም ጋር ህብረት ያለው ነው ሲባል ጌታ ኢየሱስ በመስቀል ላይ ስላፈሰሰው ደም ነው አይደለም የሚናገረው?
ከጌታ ስጋና ደም ጋር። አዎ።
አዎ። ደሙ የፈሰሰው ጌታችን ኢየሱስ እንግዲህ በመስቀል ላይ ብቻ ነው። እንግዲህ መጽሐፍ ቅዱስ ላይ የተጠቀሰው ጌታ ኢየሱስ ደሙን ያፈሰሰው በመስቀል ላይ ብቻ ነው እና ከዚህ አንጻር ለማስረዳት ሞክሪ ለማለት ነው። በተረፈ እንግዲህ ከጥምቀት
እሺ፣ እና አንድ ጥያቄ መድገም ይቻላል?
ሰዓት ሳቢ በጣም ሄዷል፣ በጣም መሽቷል። ነገ እሑድ ነው፣ ቅዳሴ ምናምን አለ እና ለዛሬ ይበቃናል። ምናልባት እንግዲህ ከይቅርታ ጋር ነገ ከነገ ወዲያም ደግሞ live ስንገባ ወይ ደግሞ በውስጥ በኩልም ጥያቄ አቅርቢልኝና ወይ በውስጥ መልስልሻለሁ።
እሺ።
ሰዓት በጣም ስለመሸ።
እሺ፣ ብዙ ብዙ ስለሆነ በውስጥ እንዴት ነው ላገኝ የምችለው?
ይኸው ጻፊልኝ። Profile ኤን ንኪና ስትገቢ profile ኤን ስትነኪ message የሚል ይመጣል። በውስጥ በኩል ጻፊ፣ message አስቀምጪልኝ።
እሺ። እሺ፣ በቃ አመሰግናለሁ።
እሺ፣ እናመሰግናለን።
እግዚአብሔር ይስጥልኝ።
እሺ፣ ዲያቆን ብስራት ወደ ዝማሬ እንሂድ።
እንደምን አመሻችሁ። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንዘምራለን። አንተነ አንተነ ተስፋዬ፣ አንተነህ አምላኬ ተስፋዬ፣ አንተነ አንተነ ተስፋዬ፣ አንተነ አምላኬ ተስፋዬ፣ ወረት የማታውቀው ቅዱስ ጌታዬ፣ መጣል የማታውቀው ቅዱስ ጌታዬ፣ አንተነ አንተነ ተስፋዬ፣ አንተነ አንተነ ተስፋዬ፣ አንተነ አምላኬ ተስፋዬ፣ አንተነ አንተነ ተስፋዬ፣ አንተነ አምላኬ ተስፋዬ፣ ወረት የማታውቀው ቅዱስ ጌታዬ፣ መጣል የማታውቀው ቅዱስ ጌታዬ፣ አንተነህ አንተነህ ተስፋዬ። ያደፈ ነውና መጎናጸፊያዬ፣ እንዴት አስገባኸኝ ከቤት ጌታዬ? ያለ ምክንያት መውደድ ትችልበታለ። ምን አይነት አምላክ ነህ በሰማያት ያለ? ምን አይነት አምላክ ነህ በሰማያት ያለ? አንተነ አንተነ ተስፋዬ፣ አንተነህ አምላኬ ተስፋዬ፣ ወረት የማታውቀው ቅዱስ ጌታዬ፣ መጣል የማታውቀው ቅዱስ ጌታዬ፣ አንተነህ አንተነህ ተስፋዬ። ድንጋዮች በውሃ ቢኖን መኖሪያቸው፣ ነገር ግን በእነሱ ሕይወት የለባቸው። ያለ ምክንያት መውደድ ትችልበታለ። ምን አይነት አምላክ ነህ በሰማያት ያለ? ምን አይነት አባት ነህ በሰማያት ያለ?
አንተነ አንተነ ተስፋዬ፣ አንተነ አምላኬ ተስፋዬ፣ መጣል የማታውቀው ቅዱስ ጌታዬ፣ ወረት የማታውቀው ቅዱስ ጌታዬ፣ አንተነህ አንተነህ ተስፋዬ። አለቱን ሰንጥቀ ውሃ ታፈልቃለ፣ ደረቁንም በትር ታለመልማለ። በተዘጋው ገብተ ሰላም ትሰጣለ፣ በልቤን ስበረው ትችልበታለ፣ በልቤን ስበረው ትችልበታለ። አለቱን ሰንጥቀ ውሃ ታፈሳለ፣ ደረቁንም በትር ታለመልማለ። በተዘጋው ገብተ ሰላም ትሰጣለ፣ በልቤን ስበረው ትችልበታለ፣ በልቤን ስበረው። አንተነ አንተነ ተስፋዬ፣ አንተነ አምላኬ ተስፋዬ፣ አንተነ አንተነ ተስፋዬ፣ አንተነ አምላኬ ተስፋዬ፣ መጣል የማታውቀው ቅዱስ ጌታዬ፣ ወረት የማታውቀው ቅዱስ ጌታዬ፣ አንተነህ አንተነህ ተስፋዬ። እንዴት ወጣው ብዬ ከቶ አልደነቅም፣ አምንሃለሁና ትተኸኝ አታውቅም። ያ ሁሉም አለፈ ቀረ ወደ ኋላ፣ ማልቀስ ማንባት ይብቃኝ ከእንግዲህ በኋላ። እንዴት ወጣው ብዬ ከቶ አልደነቅም፣ አምንሃለሁና ትተኸኝ አታውቅም። ያ ሁሉም አለፈ ቀረ ወደ ኋላ፣ ማልቀስ ማንባት ይብቃኝ ከእንግዲህ በኋላ። ከእንግዲህ አይመጣም ያቀን ተመልሶ፣ ላያዳግም ሄዷል እንባዬን አፍስሶ። በመስቀል ላይ ሆነ ችንካር ታይቶኛል፣ ያ ሁሉ መከራ ባንተ አልፎልኛል። እንዴት ወጣው ብዬ ከቶ አልደነቅም፣ አምንሃለሁና ትተኸኝ አታውቅም። ያ ሁሉም አለፈ ቀረ ወደ ኋላ፣ ማልቀስ ማንባት ይብቃኝ ከእንግዲህ በኋላ። እንደምን ተነሳ አልዓዛር አትበሉ፣ ይችላል እግዚአብሔር ይችላል ኃያሉ። ታሪክ ሆኖ አልፏል ያኔ የጨነቀን፣ ስንቱን ተሻግረናል ጌታ እየጠበቀን። እንዴት መጣ ብዬ ከቶ አልደነቅም፣ አምንሃለሁና ትተኸኝ አታውቅም። ያ ሁሉም አለፈ ቀረ ወደ ኋላ፣ ማልቀስ ማንባት ይብቃኝ ከእንግዲህ በኋላ።
ከአሳንበሪው መዳፍ ከጥልቁ ወጥቼ ዘምርለታለው ዳግም ተሰርቼ። የሽቶዬ ብልቃጥ ሰበርኩት በፊቱ፣ በጽድቅ እንዲያስበኝ ጌታ በምሕረቱ። እንዴት ወጣው ብዬ ከቶ አልደነቅም፣ አምንሃለሁና ትተኸኝ አታውቅም። ያ ሁሉም አለፈ ቀረ ወደ ኋላ፣ ማልቀስ ማንባት ይብቃኝ ከእንግዲህ በኋላ። ቆስሌን ቆሰልክልኝ ጥሜንም ተጠማ፣ መቼ ገባኝና የመስቀሉ ዓላማ። ለካስ ለፍቅር የማይሆኑት የለም፣ አሳየኝ ጌታ ታላቅ ነህ ዘላለም። እንዴት ወጣው ብዬ ከቶ አልደነቅም፣ አምንሃለሁና ትተኸኝ አታውቅም። ያ ሁሉም አለፈ ቀረ ወደ ኋላ፣ ማልቀስ ማንባት ይብቃኝ ከእንግዲህ በኋላ። ከአሳንበሪው መዳፍ ከጥልቁ ወጥቼ ዘምርለታለው ዳግም ተሰርቼ። የሽቶዬን ብልቃጥ ሰበርኩት በፊቱ፣ በጽድቅ እንዲያስበኝ ጌታ በምሕረቱ። እንዴት ወጣው ብዬ ከቶ አልደነቅም፣ አምንሃለሁና ትተኸኝ አታውቅም። ያ ሁሉም አለፈ ቀረ ወደ ኋላ፣ ማልቀስ ማንባት ይብቃኝ ከእንግዲህ በኋላ። እንዴት ወጣው ብዬ ከቶ አልደነቅም፣ አምንሃለሁና ትተኸኝ አታውቅም። ያ ሁሉም አለፈ ቀረ ወደ ኋላ፣ ማልቀስ ማንባት ይብቃኝ ከእንግዲህ በኋላ። ዝማሪያችንን ይቀበልልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቃለ ሕይወት ያሰማልን፣ ዝማሬ መላእክትን ያሰማልን። እሺ፣ ከዛ እንዴት ላርጋት? እንደዚህ። እሺ፣ ለዛሬ የነበረንን ትምህርት ጨርሰናል። ምናልባት ትላንትና አንድ ነገር ጠይቀናችሁ ነበረ። ትላንትና ላልነበራችሁ ደግሜ ላሳውቃችሁ ወደድኩኝ። ትላንትና ለአንድ ወንድማችን ጥቂት ነገር እንድናግዘው ጠይቄያችሁ ነበር። ምናልባት ትላንት ላልነበራችሁም ጥቂት ልድገሙ። ዮሐንስ የሚባል ወንድም አለን። ከዚህ ቀደም እንግዲህ ቲክቶክ ከመምጣቱም በፊት ቴሌግራም ላይ እናገለግል እንደነበር ታውቃላችሁ። በተለይ እኔና አክሊል ማለት ነው። እና እዛ ላይ በምናገለግል ጊዜ አብሮን የሚያገለግል ወንድም ነው። ብዙ ወንድሞች ነበሩ። ዮሐንስ ሰማኸኝ፣ ያው እዚህም አለ ታውቁታላችሁ። ሌሎቹም ወንድሞች ነበሩ። ከነዛ ወንድሞች ውስጥ አንዱ ነው። በጣም የሚገራርም ምላሾችን የሚሰጥ፣ እውቀቱ በጣም ያስገርመኝ የነበረ፣ መልሶቹ ምናምን በፊት ላይ በጣም ለእኔ ራሱ በጣም የሚጠቅመኝ የነበረ ልጅ ነው። በጣም የሚገራርም መልስ ነው የሚሰጠው። እዚሁ አዳማ አካባቢ ክፍለ ሀገር ነው የሚኖረው እና አንድ አጋጣሚ ለሆነ ያህል ጊዜ የሆነ ችግር ገጥሞት ከአገልግሎት ጠፍቶ ነበረ። ለዛም ነው ወደ ቲክቶክ ያልመጣውና ያልተዋወቃችሁት ማለት ነው። እና ጌታ ቢፈቅድ አሁን ወደ ቲክቶክ እንዲመጣ እንትን እያልኩት ነው። እሱም ጌታ በረዳኝ መጠን እመጣለሁ እያለ ነው። ሰው ምን ገጥሞት ነው? በአጭሩ ሐምሌ ላይ ነው የሚመረቀው፣ Almost ቀጣይ ወር ማለት ነው። እና የመመረቂያ እጁ ላይ ምንም አይነት ሳንቲም የለም፣ አስፈልጎት ነው። ከዛ ደግሞ እንደገና father ኡም ታማሚ ነው፣ የኩላሊት ጠጠር እንዳለኝ ከሆነ ጸልዩለት በዚሁ አጋጣሚ። እናቱም ደግሞ የቤት እመቤት ናት እና ቤተሰቦቼ ያንን ነገር እንትን የማለት አቅም የላቸውም። እኔም ደግሞ ያንን የማድረግ አቅሙ አሁን በአሁን time የለኝም። ስለዚህ በቃ እንግዲህ እገዛ ጠይቁልኝ ለማለት ተገድጃለሁኝ ብሏል። So ወንድማችንን በቻልነው መጠን የተወሰነች ነገር እያደረግን እናግዘው። ጂ ማን ነው ቴሌግራም ቻናላችን እንግዲህ የጥያቄዎቻችሁ መልስ የሚል የጥንት ቴሌግራም ቻናል አለ። እኔና አኬ የተዋወቅንበት በቃ አገልግሎት የጀመርንበት ቻናል የጥያቄዎቻችሁ መልስ የሚልና እዛ ላይ ብትገባ ዮሐንስ ብለህ search ብታደርግ ታገኘዋለህ። የሚገራርም መልስ ምናምን ይሰጥ የነበረ ከኛ ጋር የሚያገለግል ወንድም ነው እና account ኡን ይኸው ላሳያችሁ። So save አድርጉትና የምትችሉትን ያህል አግዙት። በቃ የምትችሉትን ያህል እንድታግዙት ነው። ካሜራውን ሳላዞር ዝም ብዬ ይሰዳለሁ እጄን ማለት ነው። እስኪ የታል? እስኪ አይ እንዴት ነው የማደርገው? እሺ የእስረኛው ይታያችኋል። እስኪ አንተ ወይ እንትን በል፣ ይኸው ጥቅስ ምናምን ያስኩበት ሁላ አለ። እሺ ይኸው screenshot አንሱት አንዴ። ኧረ እጄን ደከመኝ። ቶሎ ቶሎ screenshot አንሱ። ይኸው 1375 79 37 ስሙ ማን ነው? ዮሐንስ ገርማኒ። ይታያል አይደል? ወይ ከስር ጻፉት። 1375 79 37 ዮሐንስ ገርማኒ። ኡፍ ገላገልከኝ።
እኔም ይደክመኛል እባክህ አሁን አቆም።
Okay ይደክማል እንዴ አንተ? እኔ እኮ የሚደክም አልመሰለኝም። እሺ ይኸው 1375 ወደኋላ አድርገው 79 37 ስሙ ዮሐንስ ገርማኒ። So የምትችሉትን እባካችሁ please የምትችሉትን አግዙት ወንድሜን። በጣም የምወደው ወንድሜ ነው። በእርግጠኝነት ደግሞ ቲክቶክ ላይ ሲመጣ ልክ እንደ አክሊል፣ ልክ እንደ ጋዲ፣ ልክ እንደ ኢዮብ፣ ልክ እንደ ዮሐድ የምትወዱት የእውነት እግዚአብሔር ጸጋውን ያበዛለት የቤተክርስቲያን አገልጋይ ነው። ዲያቆንም ሆኛለሁኝ አለኝ። በጣም ገርሞኛል። ረዥም ጊዜ ተጠፋፍተን አውርተን አናውቅምና እግዚአብሔር ፈቅዶ ክህነት ተቀብያለሁ፣ ዲያቆን ነኝ አሁን አገለግላለሁኝ አለ አዳማ። እና በሰንበት ትምህርት ቤትም ትምህርት ክፍል ነው። በጣም ጎበዝ ልጅ ነው እና አሁን ግን በጣም ከባድ አይነት ችግር ውስጥ ስለገባ የተወሰነ አግዙኝ ለማለት ተገድጃለሁ ብሎኛል። So ዮሐንስ ገርማኒ 1375 79 37 screenshot አንሱትና የምትችሉትን ያህል ወንድማችንን አግዙት። Zelle ቀርቶ ልጁ ቴሌብር የለውም፣ mobile banking ራሱ አልከፈትኩም አልጠቀምም ብሎኛል። እና በተቻለ መጠን በዚህኛው account ላይ የምትችሉ አግዙት ለማለት ነው። አመሰግናለሁ። ይበቃል። CBE ነው ይች ባንክ 1000 ብሎ ከጀመረ ንግድ ባንክ ነው ማለት ነው። 1000 ብሎ ከጀመረ እኮ በቃ ያው ንግድ ባንክ ነው ማለት ነው። ለማንኛውም እስካሁን ድረስ አብራችሁን ስለቆያችሁ እግዚአብሔር ያክብርልን። እስኪ እናስብበታለን። እስኪ ወንድሜ ምናልባት አሁን ትላንትናና አሁን አሳውቀናል፣ የምታግዙት እንደምትኖሩ እርግጠኛ ነኝ። So ያንን አይተን ከነገ ወዲያ ምናምን ሰኞ ዕለት check አደርጋለሁ ባንክ ሄጄ ስላለ check አድርጎ የሚበቃውን፣ እኔ ከሚበቃኝ በላይ ሰውን ማስጨነቅ አልፈልግም። የተላከው የሚበቃኝ ከሆነ ይበቃኛል፣ እንዲበዛ አልፈልግም ብሎኛል። እና so ሰኞ ዕለት ጠይቄው ምን ያህል እንደደረሰውና ይበቃዋሉ የሚለውን አረጋግጥና የተወሰነ እንትን የሚያስጨምር ከሆነ እንዳልከው ገቢ ማሰባሰቢያ ፕሮግራም ነገር አዘጋጅተን እንደዛ እንጠይቃለን። እና ይበቃናል። አብራችሁን ስለነበራችሁ እናመሰግናለን። በጸሎት እንዘገዋለን። እሺ comment ምናምን ላጥፋ።
እሺ ለጸሎት እንዘጋጅ። ፊታችንና መላ ገጻችንን በትምህርተ መስቀል አንድ ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ወይ በበደልና በኃጢአት በክፋትና በርኩሰት አንተን በማሳዘን በጨረስነው ዕድሜያችን ላይ በቸርነትና በምሕረት ብዛት ጠብቀ በጤና በእድሜ ጠብቀ ለዚህ ስላደረስከን እናመሰግናለን። ቀጣዩንም ጊዜ ባርከ ቀድሰ ትሰጠን ዘንድ ከክፉ ሁሉ ትሰውረን ዘንድ እንዲህ እያልን ቅዱስ ስምህን እንጠራሃለን። ስማን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛ የበደሉንን ይቅር እንደምንል አቤቱ እኛ የበደሉንን ይቅር እንደምንል አቤቱ ይቅር በለን።
ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የሰላም ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሰላምን ስጠን፣ ሰላምን አብዛልን፣ ኃጢአታችንን ሁሉ ይቅር በለን፣ በሰላም አሳድረን።
እሺ ሁላችሁም ሰላም እደሩልን።